እያዳመጥኩ ነበር። Gay ጭፈራ ቤትም አለ፣ የእግዚአብሔር presence የትም ይኖራል ማለት እኔ አሁን ሰውየውን ማተረፍኩ ራስን ተረፍኩት። ስለዚህ ምንድን የእግዚአብሔር መገኘት ስመጣ ለእኛ ብቻ ሳይሆን ለሌላ ሰው ራሱ ተርፏል። ሲባል በ2 ሳምንት ነው እንትኑን የጣልኩት ክራንች ማለት ነው። በሰላም ነው። ዛሬም በረክቼበታለሁ።
አሜን አሜን።
ሃሌሉያ።
አሜን አሜን።
ታምረኛ ነው ጌታ። እግሬ እንደ ስፖንጅ ነው የሆነው ነው ያለኝ። አማርኛው ነበር የጠፋኝ ያለንን እግሬ እንደ ስፖንጅ ነው የሆነው ነው ያለው። በቃ ስፖንጅ ነው እንግዲህ፣ አጥንት ያለው ነገር መሰበር ነው ያለበት። በተለይ እንትኑን ብታዩት picture ኡን text አድርጎኛል መኪናው እንዴት እንደወደቀ። ግን የእግዚአብሔር መልካምነት ሁል ጊዜ አለ። እግዚአብሔር ስለዚህ ጠላት ይሞክራል ግን አይችልም። ያጓራል ግን አይችልም። ግን ለአንዴና ለመጨረሻ ጊዜ የመኪና አደጋን ከዚህ ቤት ላይ ሰበርኩ። ከአሁን በኋላ ተረፍኩ የሚል ምስክርነት ሳይሆን የሚኖረኝ ከተጋጨው 30 ዓመቴ፣ ከተጋጨው 40 ዓመቴ የሚል ሰው ይመጣል በኢየሱስ ስም። ምንም አይነት አደጋ በእናንተ ላይ አይሰራም። አሜን የሚል አሜን ይሆናል።
አሜን።
አሜን። በቃው በቃው በቃው። አሜን። አሁን ማስቆም እፈልጋለሁ። ምክንያቱም the last 2 months እኔ መኪና ተጋጭቻለሁ፣ አልተናገርኩም እንጂ ሳሚ ሙሉ ለሙሉ total እስከሚደረግ ድረስ መኪናው highway ላይ ተገጭቷል። እንደዚህ ያውም ሚስቱና ልጆቹ፣ ማሚና ልጆቹ አስረፈዳችሁብኝ ብሎ ጥሏቸው ስለወጣ ነው እንጂ እነሱ እዛ መኪና ውስጥ ቢኖሩ ልጆቹ ይሞቱ ነበር። ምክንያቱም የኋላው part ምንም ስለማይሰራ የምታውቁት ታሆ መኪና ሙሉ ለሙሉ total ተደርጓል። ሀኒዬ እግዚአብሔር ነው ያተረፋት። የተሜ Sunday school ዋና መሪያችን ባለቤት ናት። ሁለት ልጆቿን ጭና መኪናው ላይ ላይ ወጣ። መኪናው ሙሉ ለሙሉ ነው tow የተደረገው። እሱም የነበረበት መኪና አይሰራም፣ አይገለንም፣ አይችልም። ስለማይችል ምንም አይሆንም። ካሁን በኋላ ግን መሞከር እንዳይችል ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የመኪና አደጋን መንፈስ በኢየሱስ ስም ወጋነው፣ ሰበርነው በኢየሱስ ክርስቶስ ስም። ማሻፓራ ዲያና ማንታ፣ አንተ ነፍሰ ገዳይ መንፈስ አይሆንልህም ካሁን በኋላ። አንተ ነፍሰ ገዳይ መንፈስ አይሳካልህም በኢየሱስ ክርስቶስ ስም። ከህዝቤ ላይ፣ ከአገልጋዮች ላይ አሁን በኢየሱስ ስም አስቆምሃለሁ። ይወጣሉ፣ ይገባሉ፣ ይሰማራሉ። በኢየሱስ ስም አደጋ አይኖርም። አምላኬ ይበቀላቸዋል። ለ surgery ብለህ ነበረ፣ ፈውሶ ተበቀለክ። ሳሚንም ደግሞ ተበቅሎሃል በምናውቀው መንገድ እግዚአብሔር እኔንም ተበቅሎሃል፣ እነ ሀኒንም ተበቅሏል። እግዚአብሔር ሆይ የበቀል ቅባት አሁን በህዝብ ላይ ስለፈሰሰ አመሰግንሃል። በጥበቃ ውስጥ የሚኖር ሞት አይፈራም። በ presence ውስጥ የሚኖር ሞት አይመጣበትም። ስለዚህ እናመሰግንሃለን በኢየሱስ ስም አሜን። እግዚአብሔር ይባረክ። ጌታ ይመስገን። አስቁመናል፣ ከልክለናል። ካሁን በኋላ እንደዚህ አይነት testimony አይኖረንም። ድፍረታችን እግዚአብሔር ነው፣ ግን የተስማማ ልብ ላለው ነው። አይ ፓስተር፣ እዚህ ምድር ላይ ያለን መከራ አለብን፣ እንደ እምነትሽ እኔ ጥበቃ እንዳለ አሜን።
አሜን አሜን።
ሁሉም ሰው እንደ እምነት ይሁንልን የሚባለው ያው ከእምነታችን በላይ የሚሆንልን ነገር የለም። እኔ ያመንኩት አምላክ ጥላዬ ነው፣ ከለላዬ ነው፣ ተማመንበታለሁ። ከአዳኝ ወጥመድ ያድነኛል፣ በቀን ከሚበር ፍላጻ ይጋርደኛል። ስለዚህ በአጠገቤ ሺህ በቀኝ 10,000 ይወድቃል፣ ወደ እኔ ግን አይቀርብም። በዚህ ነው የምቆመው። እግዚአብሔር የተባረከ ይሁን። ማሮሶታ ማንዴላያስ እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። ሃሌሉያ። ለዚህ ለእግዚአብሔር መንፈስ እውቅናን እየሰጠን ምንሄድ ከሆነ፣ by the way ለእግዚአብሔር መንፈስ እንግዲህ ቅድም ደስዬ ካለው ልነሳ። ጌታ ይባረክ። ዛሬ ላካፍላችሁ የምፈልገው ነገር ምንድን ነው? ለተዋበ ፍጻሜ፣ ያማረ ፍጻሜ ባለቤት እንድንሆን የእግዚአብሔር ሕልውና የሚል። አሜን። በቃ ያማረ ፍጻሜ፣ በቃ ዘመናችንን ስንጨርስ በተዋበ ፍጻሜ እንድናልፍ የሚያደርግ የእግዚአብሔር ሕልውና፣ the presence of God። እግዚአብሔር ይመስገን። ቅድምም ሲባል ነበር። ይሄ የእግዚአብሔር ሕልውና፣ ጌታ ይባረክ። ይሄ መንፈስ ቅዱስ ዳግም ስንወለድ በውስጣችን ገብቷል። ለዘላለም ከኛ ጋር ይኖራል። እኔ ስለ እሱ አይደለም አሁን የማወራው፣ ስለ presence ኡ። ጽዋዬ የተረፈ ነው ይላል አይደል? ስለፈሰሰው ነው እንጂ ውስጥ ስላለው ውሃ ብቻ አይደለም የማወራው። አሜን። ይሄ ሊካድ የማይችል ሁለንተናችንን ሊወርሰው ስለሚችለው ስለ እግዚአብሔር ሕልውና ነው ላወራላችሁ የምፈልገው። ጌታ ይባረክ። ሁሉንም አማኝ እኩል የሚያደርገው የመንፈስ ቅዱስ በውስጣችን መታተም ነው። ከአማኝ አማኝ ግን ልዩነት የሚያመጣው ምን ያህል ጽዋዬ የተረፈ ነው፣ ምን ያህል በእግዚአብሔር ሕልውና ውስጥ እዋኛለሁ፣ ምን ያህል በእግዚአብሔር መንፈስ ውስጥ እቀመጣለሁ የሚል ነው። By the way, last week አንድ ጌታን እንደ ግል አዳኙ አድርጎ ያልተቀበለ ሰው በመካከላችን ነበር። እግዚአብሔር ይባረክ። እና testimony ውን እየሰማሁኝ ነበር፣ እየነገሩኝ ነበር። ጌታ ማንም ሳይነካኝ ቁጭ ብዬ አለቅስ ነበር እየተሰበከ። አሁን ለአዲስ ክርስቲያን higher level የሚመስል ትምህርት ነው የምንማረው። ግን እሱ የእግዚአብሔር መንፈስ በመካከላችን move ያደርግ ስለነበር እየወቀሰው ቁጭ ብሎ ያለቅስ ነበር። እንደሱ አይደለሽ? ያለቅስ ነበር፣ ያለቅስ ነበር። የሚቀጥለውም ሳምንት አልቀርም ብላኛለች። እንግዲህ ካለም በኋላ እንገናኛለን። እግዚአብሔር የተባረከ ይሁን። አንድ ጊዜ ግን እነሱ ጋር አግኝቼው ጌታን እንዲቀበል የንስሐ ጸሎት ወንጌል ነግሬው እንደተቀበለ አስታወሰችኝ እሷ። እግዚአብሔር የተመሰገነ። ስለዚህ የእግዚአብሔር መንፈስ ባለበት ይሄ የአርነት መንፈስ ነው። እና ስለ ይሄ አሁን አንዳንድ ጊዜ አንዳንድ የሆነ በቃ መንፈስ ቅዱስ በውስጣችን አለ ብለው ብቻ ይሉና ሌላ ና አይባልም። መንፈስ ቅዱስ የት ነው የሚመጣው? አንተ ውስጥ ነው ያለው። Yes፣ ግን more እንዳለው አውቃለሁ። ስለዚህ more እንዳለው ስለማቅ ና እለዋለሁ። More እንዳለው ስለማቅ ና እለዋለሁ፣ ና እለዋለሁ። ምክንያቱም ከማንነቱ አንጻር ውስጤ እንዳለ ባቅም ግን የሚወርድ ደግሞ እንዳለ እግዚአብሔር ቃል ይነግረኛል። መጽሐፍ ቅዱስ ሲናገር ምን ይላል? ለዘላለም ከእናንተ ጋር እኖራለሁ ይላል። እንደገናም ደግሞ ይመጣና ለዘላለም ከእናንተ ጋር የሚኖር አጽናኝ ይሰጣችኋል ይላቸዋል። ዮሐንስ 14 ላይ ደግሞ ሄዳችሁ ሙሉን part ስታነቡ ደግሞ እኔና አብ መጥተን ከእሱ ጋር እንኖራለን። አሜን። ስለዚህ በግብዣ ስለሚመጣው፣ ህይወቴን ና control አድርገው ስንለው ስለሚመጣው፣ ስለሚወርሰን ስለ እግዚአብሔር መንፈስ ነው ማውራት የምፈልገው። እንግዲህ ማንም ሰው የተዋበ ፍጻሜ የሚፈልግ ከሆነ ከመንፈስ ቅዱስ ጋር የእጅና ጓንት አይነት ግንኙነት ያስፈልገዋል። መጽሐፍ ቅዱሳችን ላይ ያሉትን ሰዎች እንዳለ ስታያቸው ሄኖክ ቢሆን ሞትን እንዳያይ የተወሰደው ሲሄድ በቃ ሞት አላየም። አይገርማችሁም? ብሉይ ኪዳን ላይ ቁጭ ብሎ ሞት ያላየ ሰው ማለት ቀብር ስነስርዓት ያልነበረው፣ ያልተለቀሰለት፣ ሞት የሚባል ነገር ያላየ ሄኖክ የሚባል ሰው አለ። ሞትን እንዳያይ በእምነት ተወሰደ ይላል እግዚአብሔር። በቃ ጠዋት ሲነሳ እሄዳለሁ አለ። I think የሚመስለኝ ማለት ነው walk እያደረጉ አብሮ ከእግዚአብሔር ጋር ሁል ጊዜ እግዚአብሔር ና ቡና እንጠጣ፣ እኛ ቤት ግባ፣ ዛሬ ምሳ አብረን እንብላ። By the way ጓደኝነት ማለት እሱ ነው እያለው ይመጣል። አንድ ቀን እግዚአብሔር እስቲ እኔ ቤትን ላሳይ ያለው ይመስለኛል። እና ሄኖክ እኔ አልመለስም። የኔ ታሪክ ነው። ጌታ ይባረክ። ሌላው ኖህ ነው። መጽሐፍ ቅዱስ ሲናገር amazing የሆነ ስራ ሰጠው። የሚያስተች፣ ሌላው ሰው ሊገባው የማይችል ስራ ተሰጠው። በጠራራ ፀሐይ መርከብ መስራት። እግዚአብሔር የሰጠው guarantee እኔ ካንተ ጋር እሆናለሁ። ከዛ እሺ ብሎ መርከቡን ከሰራው በኋላ ህዝቡ ሁሉ ሲያልቅ ተረፈ። በኢየሱስ ስም የተዋበ ፍጻሜ ባለቤት ትሆናለህ። እንዳለ የኖህ ዝናብ መጥቶ ጥርግ ሲያደርጋቸው ኖህ ከነ ልጆቹ ከነ ቤተሰቡ ተረፈ። ግን ድንኳኑን ሲሰራው ወይም ደግሞ ይሄ ድንኳን ስራ መርከቡን ሲሰራው የነበረው promise አንድ ነው፣ እኔ ካንተ ጋር። በሶስተኛ ደረጃ ደግሞ አብርሃም ነው። ከሀገር፣ ከቤተሰብ፣ ከአባት ቤት እኔ ወደማሳይ ቦታ ውጣ፣ አንተ ወደማታውቀው ህዝብ ውጣ አለውና promise ኡ አንድ ነው፣ እኔ ካንተ ጋር I will be with you። Then ህዝብ አደረገው፣ nation አደረገው፣ እስራኤል አድርጎ አወጣው። የሆነ ሰው ፍጻሜው ያማረ ይሁን። ሙሴን ደግሞ እግዚአብሔር ይባረክ፣ በሚገርም ተአምራት የፈርዖን የልጅ ልጅ አድርጎ አሳደገው። ህይወታችሁ ከተአምራት ያልፋል። By the way ተአምራት ይሰለቻል። በጣም ነው የሚሰለች። ካላመናችሁ ሙሴን ጠይቁት። ስንት ተአምራት ሲያሳይ ጓጉንቸር፣ ኧረ ጓጉንቸር፣ እባብ በትር ሲሆን ኧረ በትር፣ ኧረ እባብ፣ ባህር ሲከፈል፣ ደም ሲቀየር፣ ብዙ አስማታዊ የሚመስሉ ትልልቅ ነገሮች አየና God, I want to see you። በቃኝ፣ በባህር ላይ መራመድ በቃኝ፣ ተከፍሎ ማለፍ። አሁን አንተን ነው ማየት ነው። ፊትህን አሳየኝ። ኦ በኢየሱስ ስም እንደሱ መንፈስ ይሆንላችሁ። ስለዚህ ሰው የማይጠገበው የእግዚአብሔር ፊት ነው። ካላመናችሁኝ ደግሞ የሙሴም ታሪክ እንኳን የብሉይ ኪዳን ካል አሁን አዲስ ኪዳን ላይ ፈውስ ፕሮግራም ምናምን የሚደረግበት ጉባኤ ላይ ህዝቡን ይዩት፣ ፊቱን ይዩት። የመጀመሪያው አጋንንት ሲወጣ wow እንትን ተፈወሰ wow። ከዛ ስድስቱም ሲወጣ ጉባኤ ምክንያቱም ሰው በተአምራት ብቻ አይኖርም። የማይሰለች የማይበቃ Presence ኡ።
አሜን አሜን።
ይሄ ታምራት ድንቅ ነገር ነው። እኔ ህይወቴ ታምራት ነው። ከዚህም በኋላ ታምራት እንዲቀጥል እፈልጋለሁ። ግን በታምራት ብቻ መኖር አልፈልግም። የእኔ ጩኸት የሙሴ ጩኸት፣ ፊትህን አሳየኝ። ከዛ እግዚአብሔር ምን አለው? ሙሴ ፊቴን አይቶ በህይወት የኖረ የለም፣ ፊቴን አታይም ግን አለው በአለት ንቃቃት ውስጥ ግባ፣ እዛ ውስጥ ግባና ሳልፍ ታየኛለህ፣ ጀርባዬን ታየኛለህ አለ። ወይም ደግሞ መልካምነቴን በፊትህ አሳልፋለሁ አለ። መልካምነቴን በፊትህ። አይገርማችሁም? የእግዚአብሔር presence መልካምነቱ ነው። ልታይ የምትፈልገው ነገር ካለ መልካምነቴን በፊትህ አሳየዋለሁ። ስለዚህ ሙሴ የተማረ ያማረ ፍጻሜ እንዲኖረው ያደረገው even እሱም ራሱ አልተቀበረም። እግዚአብሔር ነው የወሰደው። በቃ ሂድና ተራራ ላይ ትሞታለህ ተብሎ ነው። ጌዲዮንን ብታዩ ያማረ ፍጻሜ የኖረው ከውስጥ ቁጭ ብሎ last week አይተነዋል። ከሚወቃበት ከሸለቆ ውስጥ አውጥቶ እግዚአብሔር ሕዝብ ነፃ አውጪ ያደረገው እኔ ካንተ ጋር ሆናለሁ ብሎት ነው። ዳዊትን ብታዩት ከጎልያድ ጋር ሲጋጠም አምላኬ በእኔ እጅ አሳልፎ ይሰጥሃል፣ እኔ የማመልከው አምላክ ከእኔ ጋር ነው ብሎ ሄዶ ነው ከእረኝነት ወደ ንግስና የተሻገረ። የተዋበ ፍጻሜ ከፈለጋችሁ የእግዚአብሔር አብሮነት guarantee ነው።
አሜን።
አሜን።
ለዚህ አሜን የሚል አለ? ለዚህ አሜን የሚል አለ? ግን ይሄ ነገር ዝም ብሎ አይመጣም። አሜን። ልጅነቱን እሱ ዋጋ ከፈለልን፣ የራሱ ልጆች አደረገን። ስለዚህ ምንም ዋጋ የምንከፍለው ነገር የለም። ከኛ የሚጠበቀው ነገር አሜን፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ ማለት ነው። ይሄ ግን አብሮነቱን፣ ጓደኝነቱን ከእግዚአብሔር ሕልውና ጋር አብሮ በመሆን ሽርክ በመሆን የሚመጣውን ፍሬያማነት ግን ለማግኘት የሁለታችንም አብሮነት ያስፈልጋል። በእግዚአብሔር ታሪክ ውስጥ ሰው ጥሎ እምቢ ብሎ አብሬ አልሆንም ብሎ ምንም አይነት evidence የለም። በሰው ዓለም ግን ብዙ አለ። ገባችሁ? ስለዚህ የሁለታችን መተባበር ነው። በአጭሩ ምን አድርጌ ላስረዳችሁ መሰላችሁ? ምን አድርጌ ላስረዳ? ባልና ሚስት ናቸው። አንድ ቤት ይኖራሉ። አንድ ቤት እየኖሩ እሷም የራሷን ፈቃድ ታደርጋለች። ራሷ ክፍል ትተኛለች። በራሷ ሰዓት ትወጣለች፣ ትገባለች። ባልዮ even አስቤዛ ሲያደርጉ ፍሪጁን ለሁለት ተካፍለውታል። እንደሌለ እናንተ ታውቃላችሁ። በዚህ በኩል የእሱ ዕቃ ነው የሚቀመጠው፣ በዚህ በኩል የእሱ ዕቃ ነው። የራሱን ካልሲና ልብስ ራሱ ነው የሚያጥበው። ግን ስማቸው ባልና ሚስት ነው። አንድ ቤት ነው የሚኖሩት። ውጭ የሚያውቅ ሰው የሚያውቀው ባልና ሚስት መሆናቸው። ድንገት የሆነ ሰው ከደረሰ የስራ ክፍፍል ስላለን ነው ብሎ ይሸፍኑታል። ይኖራሉ አንድ ቤት ግን አብረው አይደሉም። ስለዚህ ከቤታቸው ከህብረታቸው ሊጠቀሙ የሚችሉትን ነገር አይጠቀሙት። ልክ እንደዚሁ ከብዙ አማኞች ጋር መንፈስ ቅዱስ በልባቸው ይኖራል። የራሳችን ፍሪጅ አለን፣ የራሳችን ውሳኔ አለን፣ የራሳችን ምርጫ አለን፣ የራሳችን ፈቃድ አለን። ከዚህ የተነሳ ከእግዚአብሔር ጋር አብረን ስለማንሰራ የምንፈልገው ውጤት አይመጣም። አሁን ግን ሽርክ እንባባል ነው። አሜን። በቃ ያለ አንተ መኖር አልችልም ብለን ወደ መዘመር ህይወት እንምጣ ነው። የተዋበ ፍጻሜ የሚፈልግ ሰው ከሆነ የእግዚአብሔር አብሮነት፣ እግዚአብሔርን ከኛ ጋር ለማድረግ የሚከፈለውን ዋጋ በሙሉ ልንከፍል ይገባናል። By the way፣ ከእግዚአብሔር presence መውጣት የማይፈልግ ሰው ማድረግ የሌለበት የሚል አምስት ነጥብ ሮብ ዕለት አስተምሬያለሁ። አድርጌ ማላውቀውን አድርጌ ነው ፌስቡክ ላይ ገብቼ እባካችሁ ዛሬ ማታ ስሙኝ ብዬ። ምክንያቱም የእግዚአብሔርን ድምፅ ማንም ሰው ከእግዚአብሔር ሕልውና መውጣት የማይፈልግ ሰው ማድረግ የሌለበትን ነገር አምስት ነገር አስተምሬያለሁ። አሁን እሱን ለመከለስ ጊዜ የለኝም፣ ምክንያቱም የዛሬውን ማስተማር ስላለብኝ። እናንተ ፌስቡክ ላይ ሄዳችሁ መስማት ትችላላችሁ። If you are willing፣ መውጣት የማትፈልጉ ከሆነ እነዚህን ትልልቅ principle ኦች እንድታገኙ እፈልጋለሁ። ዛሬ ግን እግዚአብሔር የተባረከ ይሁን። ሁለት ጥቅስ እናወጣና በዚህ ሁለት ጥቅስ ላይ ለተዋበ ፍጻሜ የእግዚአብሔርን presence በተመለከተ ከዳዊት ሕይወት የምንማረው ነገር ይኖረናል። አንደኛው ሁለተኛ ሳሙኤል ምዕራፍ 6 ላይ ይገኛል። አንደኛው ደግሞ አንደኛ ዜና ምዕራፍ 15 ላይ ይገኛል። እነዚህን ሁለት ጥቅሶች አግኝተን ከእግዚአብሔር ቃል እንመለከታለን። ጌታ ይባረክ። ሁለተኛ ሳሙኤል ምዕራፍ 6። እሺ፣ ቤቱ ትንሽ ስለሚሞቅ አንዳንዶች በጸሎት መንፈስ እንዳትሆኑብኝ ቆመን ቃሉን እናንብብ። ጌታ ይመስገን። ጌታ ይመስገን። ታሪኩን ይሄኛውን ክፍል ሙሉን አነበዋለሁ። የአንደኛ ዜና ምዕራፍ 15ን ግን እናንተ ሙሉን ቤት ታነቡታላችሁ። በኋላ ግን መሀል መሀል ላይ እየገባው እያነበብኩ እዚህ ላይ እናገራለሁ። በጌታ በኢየሱስ ስም አነበዋለሁ። ታሪኩን ሁላችንም እንድናውቀው አነበዋለሁ። ዳዊት እንደገና ከመላው እስራኤል የተመረጡ በድምሩ 30,000 የሚሆኑ ምርጥ ወታደሮች በአንድነት አሰባሰበ። ዳዊትና አብረው የነበሩት በሰራዊት ጌታ በእግዚአብሔር ስም የተጠራውን የቃል ኪዳን ታቦት ለማምጣት ወደ በዓለ ይሁዳ ላይ ከሚገኘው ከአሚናዳብ ቤት አውጥተው በአዲስ ሰረገላ ላይ አኖሩት። ዑዛና አህዩ ተብለው ለሚጠሩት የአቢናዳብ ልጆች ሰረገላውን እየመሩ የሚጓዙበት ጊዜ አህዩ ከታቦቱ ፊት ቀድሞ ይሄድ ነበር። ዳዊትና ምናልባት የሰዎቹ ስም በእኔና በእናንተ Bible ይለያያል። ምክንያቱም እኔ የያዝኩት አሁን latest ኡን አማርኛ አዲስ ትርጉም ስለሆነ ማለት ነው። ስለዚህ የሰዎቹ ስም ታሪኩ ግን አንድ አይነት ነው። ስማቸው ትርጉሙ ሊለያይ ይችላል። አህዩ ከታቦቱ ፊት ቀድሞ ይሄድ ነበር። ዳዊትና እስራኤላውያን ሁሉ የበገና፣ የመስንቆ፣ የከበሮ፣ የጽናጽል፣ የቃጭል ድምፅ እያሰሙ ለእግዚአብሔር ክብር በመዘመር በሙሉ ኃይላቸው ያሸበሽቡ ነበር። ናኮን ተብሎ የሚጠራው አውድማ በደረሱ ጊዜ ሰረገላውን የሚስቡት በሬዎች ስለነቀነቁ ዖዝያን፣ እዚህ ላይ ኦዛ ነው የሚለው፣ ዖዝያን እጁን ዘርግቶ የቃል ኪዳን ታቦት እንዳይወድቅ ደገፈ። እግዚአብሔር አምላክም ወዲያውኑ ተቆጥቶ ስለ ድፍረቱ ዖዛንን ገደለው። ስለዚህ ዖዛ በዚያው በቃል ኪዳን ታቦት አጠገብ ሞተ። ከዚያም ጊዜ ጀምሮ የዛ ስፍራ ስም ፌሬጽ ዑዛ እየተባለ ሲጠራ ይኖራል። እግዚአብሔር በቁጣ ተነስቶ ዖዛንን በመግደሉ ዳዊት እጅግ ተበሳጨ። ከዛም በኋላ ዳዊት እግዚአብሔርን ስለፈራ እንዲህ ከሆነማ የቃል ኪዳኑ ታቦት እንዴት ልወስደው እችላለሁ አለ። ስለዚህ ታቦቱን ወደ ኢየሩሳሌም ላለመውሰድ ወሰነ። ይህንንም በማድረግ ፈንታ ከመንገድ መልሶ የጋት ከተማ ነዋሪ ወደ ሆነው ኦቤዶም ቤት ወይም አቢዳራ ቤት ተብሎ ወደሚጠራው ሰው ቤት አስገባው። እዚያም 3 ወር ተቀመጠ። እግዚአብሔርም ኦቤድኤዶምን ወይም አቢዳራን ቤተሰቡን ባረከ። በቃል ኪዳኑ ታቦት ምክንያት እግዚአብሔር የአቢዳራን ቤተሰብና ያለውን ነገር ሁሉ እግዚአብሔር የባረከለት መሆኑን ንጉሥ ዳዊት ሰማ። ስለዚህ የቃል ኪዳን ታቦት በታላቅ ደስታ ወደ ኢየሩሳሌም ሊመልሰው በማሰብ ወደ አሚናዳብ ቤት ሄዶ አመጣው ይላል። እግዚአብሔር ይባረክ። እሺ፣ ምዕራፍ 15ን፣ አንደኛ ዜና ምዕራፍ 15ን በኋላ እናነበዋለን። አሁን ግን አጭር ጸሎት እናድርግና ወደ እግዚአብሔር ቃል ቀጥታ እንሂድ። ድጋሚ ሃሌሉያ። መንፈስ ቅዱስ በዚህ ስላለህ እናመሰግንሃለን። ለልባችን ተናገረን፣ ዓይናችንን ክፈትልን፣ እዚህ እውነት ውስጥ አስገባን። ደግሞ የምንኖርበት ጸጋ ይለቀቅልን በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ይኸውላችሁ እንግዲህ እዚህ ላይ የምታዩት ነገር ምንድን ነው? ንጉስ ዳዊት ከነገሰ በኋላ በሳኦል ዘመን አንድ ነገር ሆኗል። በሳኦል ዘመን ሳኦል ዝም ብሎ ነው የሚኖረው። ተቀባ፣ በቅባቱ ነው የሚኖረው። በዳዊት ዘመን ግን ዳዊት አንድ ነገር decide አደረገ። ልክ እንደነገሰ tabernacle ሰራለት። የዳዊት ድንኳን የሚባል በጽዮን ላይ በተራራው ላይ ሰራና የእግዚአብሔርን ታቦት ማምጣት እፈልጋለሁ አለ። ያለዚህ ታቦት መኖር አልችልም፣ ያለ እግዚአብሔር presence መኖር አልችልም፣ ታቦቱን ማምጣት እፈልጋለሁ አለ። By the way ዳዊት ለየት ያለ ንጉስ ነው። ለየት ያለ ንጉስ ነው። ለምን እንደዚህ ትላላችሁ ብላችሁ ስትሉ ይሄ ታሪኩ ራሱ የሚገርም ታሪክ ነው። የልብ ታዩበታላችሁ። የሰው ልብ ምን አይነት ልብ እንዳለ ታያላችሁ። Presence ኡን ታዩበታላችሁ። የሚገርም extravagant የሆነ worship ታያላችሁ። እንደገና ደግሞ የዚህን ነገር በዚህ ጊዜ ውስጥ የሚገርም የእግዚአብሔር ጸጋ እንዴት እንደተገለጠ፣ በብሉይ ኪዳን ውስጥ እንዴት አዲስ ኪዳን እንደታየ ሁሉ የምታዩበት ቦታ ነው። የሚገርመው ግን ይሄ ዳዊት የሚባል ሰው completely የሚገርም የጸጋ picture ያለው ሰው ነው። እግዚአብሔር በጣም የሚራራለት፣ ኃጢአት ሰርቶ እንኳን ሲወድቅ ይቅር የሚለው፣ በቃ ይሄ Picture ከፈለጋችሁ ዳዊት ህይወት ላይ ታያላችሁ። እና አማርኛችን ስለ ዳዊት ሲናገር ምን ይለዋል? እንደ ልቤ የሆነልኝ የእሴይን ልጅ ዳዊትን አገኘሁት ይለዋል። እንግሊዝኛውን ግን ስታዩት a man who is after God's own heart ነው የሚለው። ከእግዚአብሔር ልብ በኋላ የሚያለከልክ ማንነት ያለው፣ የእግዚአብሔርን ልብ crave የሚያደርግ፣ የእግዚአብሔርን ሀሳብ የሚጠማ ሰው እንደሆነ የእግዚአብሔር ቃል ይነግረናል። ሌላው ዳዊትን ለየት የሚያደርገው በሶስት አይነት ማንነት የተገለጠ ሰው ነው። ይሄ የአዲስ ኪዳን ሰው ምሳሌ ነው። ዳዊት ንጉስ ነው። ለንግስናው አትጠራጠሩም። በይሁዳና በኢየሩሳሌም ላይ የነገሰ ሰው ነው። ስለዚህ ዳዊት ንጉስ አልነበረም የሚለኝ የለም። ብዙ ማብራሪያ አያስፈልገንም። ጌታ ይባረክ። ሌላው ካህን ነው። የሚገርማችሁ መጽሐፍ ቅዱስ አንደኛ ዜና ምዕራፍ 15 ቁጥር 27 ላይ ስታዩ ኡሪምንና ቱሚምን ሁሉ እየለበሰ የሚኖር ሰው ነው። አንብቡት ያልኳችሁ ክፍል ላይ ስታዩ ልብሱን አውልቆ ሌላ ልብስ የቀየረ ነው። የክህነት ልብስ የለበሰ ነው። ስለዚህ ዳዊት በአዲስ ኪዳን የሚኖር የጸጋ፣ በብሉይ ኪዳን የሚኖር የአዲስ ኪዳን የጸጋ ምልክት ነው። ሐዋርያት ሥራ ምዕራፍ 2 ላይ ደግሞ ስታገኙት he was a prophet። መጽሐፍ ቅዱስ ሲናገር በአባታችን በዳዊት አፍ እንደተነገረው ይላል። ስለዚህ prophet ም ነበር። ኃይለኛ ቅባት ያለበት ሰው ነው። ይሄ ሁሉ ሆኖ ግን አንድ ነገር ነው የሚፈልገው። እግዚአብሔር ሆይ presence ሳይኖር እኔ መንገስ አልችልም፣ አንተ በሌለህበት እኔ መኖር አልችልም የሚል ማንነት ያለው ሰው። ጌታ ይባረክ። እያንዳንዳቸው በህይወታቸው ላይ significant የሆነ ነገር የሰሩ ሰዎች የእግዚአብሔርን presence የሚቀበሉበት ቦታ ያዘጋጁ ሰዎች ናቸው። መጽሐፍ ቅዱስን ብታመለክቱት ዘፍጥረት ምዕራፍ 2 ላይ እግዚአብሔር ራሱ ኤደን ገነትን ተከለ፣ የፈጠረውን ሰው በዛ አኖረው። ለዚህ ነው ወንድሞች በደንብ ስሙኝ፣ ሴት ከመሰጠቱ በፊት የተሰጣችሁ ኤደን ነው። ኤደን ማለት the presence of God ማለት ነው። አሪፍ ባል መሆን የምትችለው presence ውስጥ ከኖርክ ነው። አሪፍ leader መሆን የምትችለው presence ውስጥ ከኖርክ። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር በምስራቅ ኤደን ገነትን ተከለ፣ የፈጠረውን ሰው በዛ አኖረው። በ presence ውስጥ መኖር የማይችል ባል leader መሆን አይችልም፣ መከበር አይችልም፣ መሰማት አይችልም፣ መሪ መሆን አይችልም፣ ለልጆቹ ምርጥ አባት መሆን አይችልም። ስለዚህ እያንዳንዱ ወንድ ከሴት በፊት የተሰጠው presence ነው። ለዚህ ነው church አደገኛ ሁኔታ ውስጥ የምትገባው። ወንዶች ከእግዚአብሔር ሕልውና ሲወጡ ለሴቶች ብቻ ስራው ይተዋል። ከዚህ የተነሳ ጫካ መንጣር የለም። ወንድ የተሰራው ዳቦ ለመሰብሰብ አይደለም። Listen to me። የመጀመሪያ ወንድ presence ውስጥ ነው የሚኖረው። አዳምን እግዚአብሔር ፈጥሮት በኤደን ነው ያኖረው። ልጆቻችን የስራ ትጋትን ከኛ ተምረዋል። አምልኮ ተምረው ይሆን? ልጆቻችን መሰጠትን ተምረዋል። ማገልገልን ተምረው ይሆን? የስንት ልጅ አባት ነው አባቱ church መጥቶ ሲያሸበሽብ የሚያውቀው፣ ሲያገለግል የሚያውቀው፣ ትንንሽ ልጆችን ሲያስተምር የሚያውቀው? Seriously በእግዚአብሔር presence ውስጥ የመኖርን ድፍረት እየተለማመድን ነው ያለ ነው። ይኸውላችሁ ምንም አይነት ሴት አገልጋይ ቢበዛ ሴት ታበጅና ትጠብቅ ዘንድ የምትረዳ ተብላ ነው እንጂ የተሰጠችው ዋና ጫካ መንጣሪ አይደለች። Field ውስጥ ግቡበት። እኛ የሚያምርብን አብረናችሁ ቆመን decor ስናደርግ ነው እንጂ ለመመንጠር ስንሞክር የምናበላሸው ብዙ ነገር አለ። Be in the field, be in the work of God.
አሜን አሜን።
Thank you. ጌታ ይባረክ። ሁለተኛው ያዕቆብ ቤቴል ብሎ የጠራው ከዛሬ 3 ሳምንት በፊት ያየነው የተሰራው ድንኳን ጣራ ግድግዳ ምንም የለውም። እግዚአብሔር ስለመጣ ብቻ ይሄ ቦታ የእግዚአብሔር ቤት ነው የተባለው፣ ቤቴል የሚባለው በቃ እግዚአብሔር ካለ የተንተራስኩት ድንጋይ ራሱ የእግዚአብሔር ቤት ነው ያለበት ነው። ሶስተኛ ሙሴ በምድረ በዳ የሰራው tabernacle ኡ፣ ይሄ የማደሪያው ድንኳን የምንለው ማለት ነው። እያንዳንዱ ውስጡ የሚቀመጠውን እቃ specifically እግዚአብሔር የተናገረበት፣ ያ ደግሞ የክርስቶስ ኢየሱስ ምሳሌ የሆነው፣ የሚገርማችሁ የእሱ ቤተ መቅደስ ስራ ሲሰጥ የእግዚአብሔር የልቡ ሀሳብ የተገለጠበት፣ የሚኖርበት ቤት ምን አይነት quality እንዲኖረው እንደሚፈልግ፣ የሚያድርበት ቦታ የክርስቶስን picture፣ እንደገናም ደግሞ ብዙ ሚስጥራቶችን የያዘ ድንኳን ነው። እሱን እግዚአብሔር ቁጭ ፊት ለፊት ወስዶት ላይ እንዴት እንደሚሰራ አንድ ሁለት ሶስት እያለ ለሙሴ የነገረው ነው። ስለዚህ እንደዚህ አይነት ድንኳን ውስጥ እግዚአብሔር ያደረበት ሆኖ እናገኛለን። በመጨረሻ ደግሞ የሰለሞን ድንኳን የሚባለው አለ። የሰለሞን ድንኳን ደግሞ፣ የሰለሞን ድንኳን አይደለም፣ ቤተ መቅደስ። የሰለሞን ቤተ መቅደስ በሚገርም so beautiful በ quality ነገር የተሰራ ነው። ያ ደግሞ ምን ያሳየናል ካላችሁ ሰው ለእግዚአብሔር ማድረግ ካሰበ ምን አይነት ምርጥ ነገር መስራት እንደሚችል ሰለሞን አሳይቶናል። በቃ ልቡ ከእግዚአብሔር ጋር ካለ ምን አይነት በወርቅ ያሸበረቀ ነገር መስራት እንደሚችል ሰለሞን አሳይቶናል።
ደግሞ restoration ሲመጣ የተሰራው ቤተ መቅደስ ነው። የሰለሞን ቤተ መቅደስ ሲታደስ ነው። ስፋቱ ይላል መጽሐፍ ቅዱስ፣ ስፋቱ እጥፍ ነው። ከመጀመሪያው ሰለሞን ከሰራው ቤተ መቅደስ 2 እጥፍ ነው። 2 እጥፍ ነው። ነገር ግን የሚገርማችሁ በፊት የሰለሞን ቤተ መቅደስን ውበት የሚያውቁ ሰዎች ግን ቁጭ ብለው አለቀሱ ነው የሚለው። ከዛኛው ውበት ጋር ሲነጻጸር ይሄ ምንም ነው። ክብር የገባው ሰው ክብር ሳይኖር ያውቃል። እነዚህ በስፋቱ በርዝመቱ ተደስተው እየዘለሉ እያለ እነዚህ ግን ቁጭ ብለው አለቀሱ ይላል። ምንም እንኳን ትልቅ ቢሆን የመጀመሪያውን ክብር አይተነዋል። ደመናው ሲወርድ ነበርን። የመጀመሪያውን የቤተ መቅደስ ውበት አይተነዋል። ስለዚህ ለእነዚህኞቹ ለቅሶ ነበር፣ ምንም እንኳን የታደሰ ቢሆን። እኔ ግን ስለ እነዚህ ሁሉ ድንኳኖች አይደለም ላወራ የምፈልገው፣ ስለ ዳዊት ድንኳን። የእግዚአብሔርን presence ወደ ህይወቱ ማምጣት የሚፈልግ ሰው ህይወቱ ላይ build የሚያደርገው ድንኳን ያስፈልገዋል። እግዚአብሔር የሚመለክበት፣ ያለ እግዚአብሔር ልኖር አልችልም የሚልበት ድንኳን የግድ ያስፈልገዋል። Holy Spirit, help me። ምክንያቱም እያንዳንዳችሁ ቤት ይሄ ድንኳን እንዲደኮን ስለምፈልግ፣ ይሄ ድንኳን የለቅሶ ድንኳን አላልኩም፣ ግን እግዚአብሔር የሚገባበት፣ አሜን፣ ለአምልኮ የተገነባ ቤተ መቅደሱ የሚሰራበት description የለውም። እያንዳንዱ የሙሴ ሲሰራ እንትን እንጨቱን በዚህ ነው የምትሰራው፣ እንትኑን በዚህ ነው የምታደርገው፣ እንደዚህ አይነት ጨርቅ ነው የምትጠቀመው እየተባለ ነው በ description ነው የተሰራው። የሰለሞንም ሲነገር ደግሞ ምርጥ እየተፈለገ ነው የተሰራው። ለዚህኛው ግን ምንም አይነት description የለውም። ይሄ እንዲደረግ፣ ይሄ እንዲደረግ፣ ይሄ እንዲደረግ የሚባል የለውም። የዳዊት ድንኳን ሁለት ነገር ነው ያለው። የሚያመልኩ ሰዎች አሉበት 24/7፣ 24 ሰዓት የሚያመልኩ ሰዎች አሉበት። ካህናቶቹን ከስራቸው ሁሉ ከእርሻቸው ሁሉ አስወጥቶ የመደባቸው 24 ሰዓት የማይቆም ለጌታ የሚሆን አምልኮ ይቅረብበት ብሎ ነው ያላቸው። So 24/7 ክፍት የሆነ የዳዊት ድንኳን። አሜን ነው።
አሜን።
አሜን ነው።
አሜን።
ጌታ ይባረክ። ስለዚህ ይሄ የድንኳኑን ለየት ያደርገዋል። So ይሄ ዳዊት አንድ ነገር በማንነቱ በልቡ ለምንድን ነው ግን ይሄንን ያደረገው? ሲነግስ ነው ወይ ካላችሁ ነው። እሱ እረኝነትን ቦታ ላይ ሳይቀባ ሲዘምር የኖረ ሰው አሁንማ እድል ካገኘው አለ ይሄ ቦታ ከተሰጠኝማ እግዚአብሔር more ሊመለክ ይገባዋል ብሎ ሁኔታዎችን ያመቻቸ ሰው እንደሆነ የእግዚአብሔር ቃል ይናገረናል። ጌታ ይባረክ።
አሜን።
ለዚህ ነው መጽሐፍ ቅዱሳችን አሞጽ ምዕራፍ 9 ከቁጥር 11 እስከ 12 ላይ የእግዚአብሔር ቃል እንደዚህ ይላል፣ ፈርሶ የነበረውን የዳዊትን ድንኳን መልሼ እገነባለሁ ይላል። ፈርሶ የነበረውን የዳዊትን ድንኳን መልሼ እገነባለሁ። እስቲ በሉልኝ። ይሄ ሙቀት እሽሩሩ ቢላችሁ ከኔ በላይ ያው የእናንተ ትንፋሽ ሁሉ እኔ ላይ እየመጣ ነው። ለመሞቅ እኔም በደንብ እየሞቀኝ ነው። ግን ጌታ ይባረክ። ስለዚህ ራሳችንን እናነቃለን። ምንድን ነው የሚለው የእግዚአብሔር ቃል? ፈርሶ የነበረውን የዳዊትን ድንኳን መልሼ እገነባለሁ ብሎ አሞጽ ትንቢት ይናገር ነበረ። መጽሐፍ ቅዱሳችን ይሄንን ሲያስረዳን ጌታ ይባረክ። ለምንድን ነው ፈርሶ የነበረው የዳዊት ድንኳን የሚሰራው? የዳዊትን ድንኳን ገብቷችኋል አይደል? ምንድን ነው ያለበት አለ? ሌላ ታቦቱና የሚያመልኩ ሰዎች ናቸው። ታቦቱ ማለት ደግሞ the presence of God፣ የእግዚአብሔር ሕልውናና አምላኪዎች ናቸው ያሉበት ታቦቱ ላይ። እግዚአብሔር ይመስገን። ከዛ አሞጽ ላይ ይመጣና የዳዊት ድንኳን ፈርሶ ነበር። So ትንቢት ነገረ። አንድ ነገር አደርጋለሁ አላቸው። የፈረሰችውን የዳዊትን ድንኳን እሰራለሁ። ለምንድን ነው የዳዊት ድንኳን የሚሰራው ሲል ከኤዶም ህዝቦች ይመጡ ዘንድ ይልና የተረፉት የእስራኤል ቅሬታ ይመለሱ ዘንድ ይላል። ቁጥር 12 ላይ አሞጽ ምዕራፍ 9 11 እና 12 የተረፉትን ከኤዶም፣ ኤዶም ማለት የሙሴ የማነው sorry የያዕቆብ መንታ የኤሳው ዘሮች ናቸው። አሕዛቦች ሆነዋል፣ ጌታን ትተዋል። እነሱ ይመጡ ዘንድ። ስለዚህ ይኸውላችሁ church ውስጥ ያላመኑ ሰዎች መጥተው እንዲድኑ ካስፈለገ መደረግ ያለበት ነገር አለ። የዳዊት ድንኳን መመለስ አለ። የሚያመልክ ትውልድ መነሳት አለበት። Presence ኡን የሚጠማ ትውልድ መነሳት
አሜን።
ከዚህ ውጭ የሆነ ማንነት ያለው ሰው ግን እዩት። ግን ዛሬ ህዝቡ ሁሉ አሜን የሚለው ነገር ምን ላይ ነው ብላችሁ ራሳችሁ ጠይቁት። ጓዳህ ይሞላል፣ ኪስህ ይሞላል። አሁን አልዘጋ ያለህ መዝገብ በቃ ተገላበጠልህ። Just personal የሆነ ነገር ውስጥ ገብተናል። ሰጪው ስጦታውን ፍለጋ ውስጥ ገብተናል እንጂ ሰጪውን መፈለግ አቁመናል። ሰጪውን መፈለግ ካቆምን ኤዶማውያን ወደ ቤተ መቅደስ መምጣት አይችሉም። ሰጪውን መፈለግ ካቆምን የታቦቱን presence ማስተናገድ እየቻልንበት አይደለም ማለት ነው። ጌታ ይባረክ። ይሄ restoration ኑ የዳዊትን ድንኳን እንደገና መልሼ እገነባለሁ ሲል ዓላማው አንድ ነው። ያም አሕዛብን ወደ ቤተ መቅደስ ለማምጣት፣ እግዚአብሔር ብዙ ሰዎችን ለማዳን የሚጠቀምበት መንገድ ስለሆነ ነው። ስለዚህ ልንገራችሁ፣ የሚያመልክ ትውልድ ሲነሳ፣ የሚያመልክ ትውልድ ማለት ግን ልክ መንፈስ ሲወርድ ማምለክ የሚችል ሰው ማለት አይደለም። ሰምታችሁኛል? ሰማሃት ወይ በሉት አጠገባችሁ ያለው። ምንድን ነው ያለችው? አያችሁ፣ አልሰማችሁ። ያ መንፈስ ሲወርድ የሚያመልክ ሰው አይደለም የሚያስፈልገው። መንፈስማ ሲወርድ ሁሉ ነገር ማምለክ ይጀምራል። መንፈስ በሌለበት ግን በመረዳት አንዳንድ ጊዜ የእግዚአብሔር ክብር ሲወርድ ሊገድል የመጣው ሰው ትንቢት ይናገራል። መጽሐፍ ቅዱስ ሲናገር ዳዊትን ይዛችሁልኝ ኑ ብሎ ሁለት ክፍል ሰራዊት ከላከ በኋላ ዳዊትን አጣነው ሲሉት ራሱ ሄደ። ራሱ ሄዶ ሊገል እኮ ነው የመጣው። ልክ ግን መንፈስ ስለወረደበት ተነበየ፣ ወደ ነብይነት ተቀየረ። ያ ማለት ሳኦል ነብይ ነው ማለት አይደለም። ልቡ ነብይ ነው ማለት አይደለም። የወረደው መንፈስ ነው የቀየረው። የሚወርደው መንፈስ ብቻ አይደለም ሊቀይረን የሚያስፈልገው፣ ወስነን ወደ መንፈስ ወደሚያወርድ ማንነት በኢየሱስ ስም እንመጣለን። ስለዚህ እንደዚህ አይነት generation ከተነሳ ታሪክ ይቀየራል። እግዚአብሔር የተባረከ ይሁን። ማባሳቴ ለተዋበ ፍጻሜ የእግዚአብሔር ሕልውና። ስለዚህ ያንን ቃል ደግሞ ይሄ የአሞጽ ትንቢት ደግሞ እግዚአብሔር የተባረከ ይሁን ሐዋርያት ሥራ ምዕራፍ 15 ላይ መጥቶ ተፈጸመ። ካስታወሳችሁ መንፈስ ቅዱስ በሐዋርያቶች ላይ ወረደ፣ ኃይለኛ ስራ መስራት ጀመሩ። ከዛ ሳያስቡት አህዛብ ላይ መንፈስ ቅዱስ መውረድ ጀመረ። እነሱ ደግሞ በ culture ኣቸው ስለማያውቁት አህዛብ መንፈስ ቅዱስ ቀርቶ ክርስትና ይገባቸዋል ብለው ስለማያስቡ መዳናቸው ላይ ምንም አላሉም። ግን ጸጋ ሲገለጥባቸው እንዴ እንዴት ይፈቀድላቸዋል ብለው ትልቅ ጉባኤ ተጠራ። ሁል ጊዜ ርዕስ የሚያነሳው የመንፈስ ቅዱስ revival ነው። ታውቃላችሁ፣ የመንፈስ ቅዱስ revival በየትኛውም ጊዜ በየትኛውም generation ልክ ነው፣ ከመንፈስ ነው። በተለይ presence ኡ ጋር በጣም እየራቁ የመጡ ሰዎች ካሉበት መነጽራቸውን ሁሉ እንደዚህ ያደረጉና እንትና ግን ከማለት ይመጣሉ። በኢየሱስም እናንተ እንደሱ አትሆኑ። በቃ ሸምግሎ እውነተኛውን ነገር ይለይ ነበር ስምዖን። እውነተኛ ነገር የምትለዩበት መንፈስ ይሆንላችኋል። ከዚህ በኋላ ግን የውላችሁ የእግዚአብሔር ቃል ሲናገር ስብሰባ እያደረጉ እያለ ያዕቆብን የእግዚአብሔር መንፈስ አቀረበው፣ አቀበለው። ቤት ሄዳችሁ ማየት ትችላላችሁ። 15 እናንተ ሰዎች አላቸው፣ ይሄ ትንቢት አሞጽ የተናገረው ሳይሆን አይቀርም። አሕዛቦች ላይ የኤዶምን ሕዝብ አመጣና መንፈሴን አወርድባቸዋለሁ ያለው ቃል ተፈጽሞ ሳይሆን አይቀርም። ስለዚህ ይሄ የእግዚአብሔር መንፈስ መውረድ ምሳሌ ነው ብሎ ማን ነው ስሙ ያዕቆብ ሕዝቡን ሁሉ አረጋጋቸው። የዳዊትን ድንኳን መልሼ እሰራለሁ የሚለው ትንቢት እንደገና ሳይፈጸም አይቀርም። ለዚህ ነው እግዚአብሔር ይሄንን ያደረገው። እኔም በ generation ያምናለሁ። በተለይ በአትላንታ ከተማ ላይ፣ በተለይ በአሜሪካ ላይ በኢየሱስ ክርስቶስ ስም የዳዊት ድንኳን ተመልሶ ይሰራል። ይኸውላችሁ ልንገራችሁ፣ ኢትዮጵያ prosperity ውስጥ መግባት የጀመረችው የወጣት ሚሊዮኔር ማየት የጀመርነው አምላኪ ትውልድ ሲነሳ እና ደግሞ እንትን የሆነ እሳት ወርዶ ቡም ብሎ በቃ እሳቱ እንዲህ ሲጎርፍ ሲያይ አይደለም ሰው መንፈስ የሚነካው። ገና ሙዚቃው ሲከፈት ማራባ ሸላባራማ የሚል ትውልድ ተነሳ። አሜን። እንጂ ነቅንቃችሁት አለ መንፈስ አለ መንፈስ ብላችሁት የምታስነሱት ሰው የለም። በቃ presence ኡን የተጠማ ትውልድ ተነሳ። ስለዚህ ገና ሲሰበሰቡ ኑ እንዘምር ይላሉ። ጊታራቸውን አንስተው ይዘምራሉ። ለትንሽ ጉባኤ ይዘምራሉ፣ ለትልቅ ጉባኤ ይዘምራሉ። ሁሉም የሚወደውን ዘማሪ style ይለብስና ቆሞ ሃሌሉያ፣ አሁን እግዚአብሔርን እናመልካለን፣ ድምፅ ያለው በሙሉ ይነሳ እያለ ይዘምራል። ያ እግዚአብሔርን የማምለክ መንፈስ ልምላሜ ያመጣል። እሱ ትውልድ ካልተነሳ አሕዛብ ወደ ቤተ መቅደስ፣ አንቺ ያልተደሰትሽበትን እግዚአብሔር ለምን ይመጣል? አንቺ ያላበድሽለትን እግዚአብሔር ለምን ይመጣል? እንዴት ነው የሚሳበው? ነገር ግን አሕዛብ ወደ ጸዳልሽ ይመጣሉ የሚለው ያያችሁ። ስለዚህ ይሄ ነገር የገባው ዳዊት እኔ ይሄን አደርጋለሁ አለ። ከእረኝነት ያወጣኝ በገናዬ ነው አለ። ከእረኝነት ያነሳኝ አባቴ ስለሚወደኝ ነብይ ሲመጣ አንደኛ ብሎ ቆንጆ ሱፍ አሰርቶ ከፊት ስላቆመኝ አይደለም። ነገር ግን በምድረ በዳ በገናዬን ስቃኝ ያየኝ ጌታ እሱ ሳይመጣ ጽዋው አይፈስም አለ ቃል። እሱ ሳይመጣ ይሄ ወርች አይበላም አለ።
ተውኝ፣ አንተ ግን አልተውከኝም አለ። That intimacy፣ ሃሌሉያ። እግዚአብሔር አለ፣ ሃሌሉያ። እግዚአብሔር የምድረ በዳ አምላክ ብቻ አይደለም። ንገስ አላችሁኝ አይደለ? የምታነግሱኝ ኬብሮን ላይ ነው። Okay, I'm fine። ወደ ጽዮን አመጣችሁኝ። ያው እዚህ ላይ፣ እዚች ተራራ ላይ፣ ጽዮን ተራራ ላይ ድንኳን እሰራላታለሁ። 24 ሰዓት የሚያመልክ ሰው ይኖራል አለ። ከዛስ በኋላ ታቦቱን አመጣዋለሁ። ኤሞንዴ ያው ማማር ከፈለግ፣ destiny ያችሁ የተዋበ እንዲሆን ከፈለጋችሁ፣ let me tell you፣ እኔ ራሴን ካልጣልኩ አልወድቅም። I will never, I will never ውድቅ አልወድቅም። ራሴን ካልጣልኩ፣ ቆለል ብዬ ማሸብሸብ ካላቃተኝ፣ ከእግዚአብሔር ጋር መጣበቅ ካላቃተኝ፣ አንድ ተአምራት እንደዚህ በዚህ በእግር ረግጦ ሳይሆን እንደ ባሌ ዳንስ እንደዚህ በጣቴ ካላስኬደኝ ምን ማለት ነው? ሰው ጠላቱ ሰይጣን ብቻ አይደለም። የሰው ጠላት ራሱ ራሱ። Thank you for the opportunity አለ። እንድነግስ ስለጠራችሁኝ ጥሩ። ከኔ በፊት የነበረው ንጉሥ ታቦት አያውቅ። ከሳኦል በፊት ነው ተማርኮ፣ የከተማው ስም ምን ነበር? ያመጡበት ቦታ፣ sorry። እሺ፣ መጥቷል። ታቦቱ ሳኦል ያለበት ከተማ ነው መቀመጥ ያለበት። ነገር ግን አቤ የሚባል ቦታ አስታውሱ። አቤ የሚባል ቦታ ነው ታቦቱ የሚኖረው። አንድ ቀንም ሳኦል ሀሳብ ውስጥ ታቦቱን ወደ ከተማ የማምጣት ሀሳብ የለውም። ሳኦል is busy ከሱ በላይ የተቀባውን ሰው ለመግደል። He is just focusing for his position. ከዚህ የተነሳ አንድ ቀንም ዋጋ ከፍሎ አያውቅም ታቦቱን ለማምጣት። እዚህኛው ዋሻ ውስጥ አለ፣ ገለዋለሁ። እንደ ድንገት የእግዚአብሔር መንፈስ ይወርድበትና ትንቢት እየተናገረ ራቁቱን ሆኖ በእግዚአብሔር አሰራር ግን ዳዊት ነገሰ። ልክ ሲነግስ እኔ አለ ጎልያድን ብጥለው የጣልኩት በሱ፣ እሰይ ቤት ብረሳ ያስታወሰኝ እሱ፣ እሱን ትቼ ዙፋን አያምርብኝም። ስለዚህ ድንኳን ሰራውለት አለና ታቦቱ ይምጣል። ከዛ አንዳንድ ጊዜ passion principle ኡን ካላወቅን አይሰራልን። የልብ መቃጠል ብቻ ስራ ይሰራል። ስለዚህ አለ በቃ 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 በአዲስ መጫኛ እናድርገው፣ በአዲስ ሰረገላ ላይ እናስቀምጠው፣ ምርጥ በሬ እናድርግለት፣ ታቦቱን እናምጣ አለ። ከዛ ዘማሪ ሰበሰበ፣ የሀገሩን ሕዝብ ጠራ፣ ኑ አለ። አዲስ ሰረገላ ላይ አድርገው ጫኑት። ታቦቱ መጣ። ዳዊት ከፊት ይደንሳል። ህዝቡ ያለ የሚባለውን የጦር መሳሪያ አልኳም፣ sorry፣ የሙዚቃ መሳሪያ ይጫወታል። ጸናጽል የሚችል ጸናጽል፣ ከበሮ የሚያደርግ ከበሮ። በኋላ ልክ እንትን ኦፋር እርሻ አካባቢ እንደደረሱ በሬው ባነነ ይላል። I think በሬው መጨፈር ጀመረ መሰለኝ። ምክንያቱም ንጉሱን አይቶ ማን ዝም ይላል? እርሻ መካከል ሲደርስ ባነነ ይላል። ከዛ ለታቦቱ ራርቶ ኦዚያ ሊደግፈው ሞከረ። ልክ ሊደግፈው ሲሞክር እግዚአብሔር ተቆጣና ኦዚያን ቀሰፈው ይላል። ዳዊት ተበሳጨ። Seriously አለው፣ ላምጣህ ባልኩ ሰው ትገላለህ? አለቀሰ። ኡ አለ፣ አልፈልግም። እንደው ከመሀል ከሚጨፍሩት መካከል አቢዳራን ና ቤት አስገባው። የደገፈውን ሰው የገደለ ታቦት አንተ ቤት ይግባ ማለት ይጨርስ ማለት ነው። I think ይሄ ነገር ድመቴን ገሎታል፣ አንቺ ቤት አስገቢ ማለት ሙቺ ማለት ነው። ለምንድን ነው እግዚአብሔር ዖዝያንን የቀሰፈው? Why? Let me tell you something. ሲጀምር ታቦቱን ካህን ነው እንጂ የሚሸከመው ሰረገላ ላይ አይጫንም። የተፈለገው በስርዓቱ አይደለም። ታቦቱን ተሸክመውት የሚዞሩት ካህናት ናቸው። Presence ኡ የሚቀመጠው ሰው ላይ ነው እንጂ ሰረገላ ላይ አይደለም፣ በሬ ላይ አይደለም።
ይሄ የፍልስጤም ስራ ነው። ፍልስጤም ያለ ታቦት ታቦቱን ሰረቁት ይላል። ዝም ብሎ ዕቃ የሰረቁ መስሏቸው ይሄ አይደል እንዲያሸንፉ የሚያደርገው አሉና እንዳለ ወስደው በቃ አምላክ ለአምላክ ጎንና ጎን ይቁሙ ብለው ታቦቱን እዚህ ጋር ዳጎንን እዚህ ጋር ሲያቆሙት presence ኡ መካከል ዳጎን ድም ይላል። ጠዋትም አንተ አታሳፍረን ብለው ቀና ሲያደርጉት ተመልሰው ሲመጡ ድም ይላል። ዛሬም በኢየሱስ ስም በ presence ኡ መካከል ጠላቶቻችሁ ይወድቃሉ። የእናንተን አምላክ ከሌላ አምላክ ጋር ሲያደርጉት ያኛው መስገድ ይጀምራል። No, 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 በቃ ቀና በኋላ ሲያይ ከተማው ሁሉ እባጭ በባጭ። ያው if you work against him, it's dangerous. አሜን። ይምጣ የምንለው ነገር ቀላል አይደለም። አገሩ በሙሉ እባጭ በባጭ የሆነ በቃ ከዛ ምን እናርግ ሲባሉ የወርቅ አይጥ እናርግና መፍትሄያቸው ብቻ ውጣልን። እንዲወጣልህ ከፈለክ ነው ሰረገላ ላይ ልታመጣው ከፈለክ ግን ትሸከም።
አሜን።
እኔ አላመጣላችሁም። የራሳችሁን ታቦት ራሳችሁ አምጡት። Presence ኡ ወደ ቤታችሁ እንዲገባ ከፈለጋችሁ። ከዛ በኋላ ሃሌሉያ ሄይ አላችሁ። ዳዊት አንድ ነገር ገብቶታል። ከሚቃጠል መስዋዕት ይልቅ የተዋረደን መንፈስ እግዚአብሔር እንደሚወድ ያውቃል። ስለዚህ በቃ ኧረ እኔ ሰላም በቃ እኔ እንዲሁ ዝም ብዬ አመልካለሁ፣ ቤቴ በገና እጫወታለሁ፣ ይቅር በቃ እዛ አቢዳራ ቤት ይቀመጥ ሲል በ3 ወር ወሬ ሰማ። የሰማው ወሬ እንዲህ የሚል፣ ኢየሱስም እናንተ ቤት ወሬ መሰማት ይጀምራል። እኔ ቤት already ጀምሯል። እናንተ ግን አንዳንዶቻችሁ ስላልፈለጋችሁ የእናንተንም እኔ ቤት አምጥቼዋለሁ። እግዚአብሔር ይባረክ። ወሬ መሰማት ተጀመረ። ምን የሚል? እግዚአብሔር አቢዳራንና ቤቱ ያለውን በሙሉ ባረከለት። ይግደልህ ብሎ ያስገባው ታቦት አቢዳራ ስርዓቱን ያውቃል፣ ምን እንደሚደረግ ያውቃል። ተንከባክቦት ያዘ። ከተንከባከበው በኋላ ቤቱን የእሱ የሆነውን ሁሉ ባረከለት።
አሜን።
ልንገራችሁ፣ presence ውስጥ blessing አለ። እግዚአብሔር ምስክሬ ነው። ምንም የምታጡት ነገር የለም። ምንም ምንም። በቀደም አንድ ሰው ፓስተርዬ በጣም ተባረኩብሽ፣ ልባርክሽ እፈልጋለሁ፣ የሆነ ነገር ልግዛልሽ አለኝ። ሰው ፈልጎ ሁሉንም ያጣል። ምን ይግዛልኝ? ምን? እግዚአብሔር ምስክሬ ነው። እኔ አሁን የሚያስፈልገኝ ምንም ነገር የለም። When you are in His presence የምታጡት ነገር
ሃሌሉያ።
አሁን ይሄ ታሪክ የእናንተ ይሆናል።
አሜን።
ኤራባስታንዴሌ ሻራባስቲያ በኢየሱስ ስም ይሄ መንፈስ እናንተ ቤት ላይ ተረጨ። በቃ ምንም የአቢዳራ ቤት ተባረከ፣ ቤተሰቡ ተባረከ። ቤተሰባችሁ ይባረክ፣ ልጆቻችሁ ይባረክ።
አሜን።
አንዳንዶቻችሁ ፊታችሁ በኢየሱስ ፓስተር ለ mission ስራ ላከኝ ኢትዮጵያ። የአቢዳራ ቤት ተባረከ፣ ተባረከ። ዳዊት ይሄንን ሰማ። አቢዳራ አለ፣ አሁን ቤተሰብ መባረኩ በቃ አሁን ወስደዋል። ካህናቶቹ ጋር ሄደ። ይሄ ነገር እንዴት ነው የሚመጣው? እኔ ላመጣው ሞክሬ ሰው ገሏል። የአቢዳራ ቤት ግን ተባርኮ። አሁን ወሬውን እየሰማው መኖር አልፈልግም። ታቦቱ መምጣት አለበት ከተማ። ስርዓቱ አሉት በየስድስት እርምጃ አንድ በሬ አንድ በግ ይታረዳል። ከዛ እኔ style አለኝ አላቸው። ከፊት ከፊት እናሸበሽባለን፣ እናመልካለን። ምክንያቱም I know እሱን እንደሚወድ አውቃለሁ። እናንተ ደግሞ ስድስት እርምጃ በኋላ ስለዚህ እንትና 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 አሪፍ ጥሩምባ መጫወት የምትፈልጉ አንደኛ ዜና ምዕራፍ 15 ላይ ያዋቸው። በትልቅ ድምፅ የሚጫወቱ አሉ፣ በትንሽ ድምፅ የሚጫወቱ አሉ። እንዳለ መደባቸው። አሁን ይሄ ስራ የእነ አብድዩ ስራ ነው እኮ መሆን ያለበት። ጌታ ይባረክ። መድበው መድበው አስቀምጠው በቃ ምዕራፍ 15 ቁጥር 2 ላይ ከዛ በኋላ ዳዊት ለዘላለም እርሱን እንዲያገለግሉና የቃል ኪዳኑን ታቦት እንዲሸከሙ የመረጣቸውን የመረጣቸው እነሱን ስለሆነ የቃል ኪዳኑን ታቦት መሸከም የሚገባቸው ሌዋውያን ብቻ ናቸው አለ። ፈልጎ አገኘው። 15:2 ላይ አሃ አለ። አሁን ገባኝ። By the way ዘላለም የሚል ቃል ደስ ይላል። ዘላለም ማለት ዘላለም ነው፣ እስካሁን ማለት ነው። ኢየሱስ ክርስቶስ ደግሞ ካህናትና ነገስታት አደረገን ነው የሚለው። ስለዚህ ታቦቱን ለመሸከም እድል አለን ማለት ነው። ምክንያቱም ካህናት ስለሆንን። አሜን አትሉ? የአዲስ ኪዳን ካህናት አድርጎናል። እሱ ሊቀ ካህናችን ነው፣ እኛ ካህናት። እሱ የካህናት አለቃ ነው፣ እኛ ደግሞ ካህናት። ስለዚህ ይሄ ሕግ አለ ለዘላለም የተደነገገ ነው። ምን መንፈሱን የሚሸከሙት ካህናቶች ናቸው። ስለዚህ በዚህ መልክ እንሄዳለን ይልና ወደ አዘጋጀለት ስፍራ ለመውሰድ የእስራኤልን ሕዝብ ሁሉ ወደ ኢየሩሳሌም አስጠራ። እያንዳንድሽ ውጡ፣ ታቦቱ ሊመጣ ነው አላቸው። ከዛ ቀጥሎም የአሮን ዘሮች ሌዋውያንን አስጠራ። ከሌዋዊ ቀዓት ጎሳ ኡርኤል 120 ለሚሆኑ የጎሳ አባላቶች ተጠሪ ሆኖ መጣ። ከመራራ ጎሳ፣ ጎሳ ጎሳውን ልለፈውና ቁጥር 11 ላይ ልምጣ። ዳዊት ካህናቱን ሳዶቅንና አብያታርን እንዲሁም ኤሪኤልን፣ አሳእን፣ ኢዮኤልን፣ ሽማዕያንን፣ አሪኤልን፣ አሚናዳብን በአጠቃላይ ስድስት ሌዋውያንን ወደ ድንኳን ውስጥ አስገባ። ሌዋውያኑንም እንዲህ አላቸው፣ እነሆ እናንተ ሌዋውያን ጎሳዎች መሪዎች ናችሁ። የእስራኤልን አምላክ የእግዚአብሔርን ቃል ኪዳን ታቦት እኔ ወዳዘጋጀው ስፍራ ተሸክማችሁ ታመጡ ዘንድ ራሳችሁና ሌዋውያን ወገኖቻችሁን ሁሉ ቀድሱ። ከዚህ በፊት እናንተ ተገኝታችሁ ታቦቱን ባለመሸከማችሁ በተደነገገው ስርዓት መሰረት ስላላገለገልነው አምላካችን እግዚአብሔር ቀጥቶናል። ቦታውን ስላልወሰዳችሁት፣ ስላላደረጋችሁት ቅጣት መጥቶብናል። ከዚህ በኋላ ግን የእስራኤል አምላክ የእግዚአብሔር ታቦት ተሸክመው ይወስዱ ዘንድ ካህናቱ ሌዋውያን ራሳቸውን አነጹ። እግዚአብሔርም በሙሴ አማካኝነት በሰጠው ትእዛዝ መሰረት ሌዋውያን ታቦቱን በትከሻቸው ላይ በመሎጊያ ተሸክመው ሄዱ። ዳዊት በገና፣ ማስንቆ፣ ጸናጽል በመሳሰሉ የሙዚቃ መሳሪያዎች እየታጀቡ የደስታ መዝሙሮች ይዘምሩ ዘንድ ወንድሞቻቸው የሆኑትን ሌዋውያን ሹሟቸዋል በማለት የሌዋውያኑን መሪዎች ተናገረ። ኃይልሽ ድምፁን አስተካክሉት። ከመዘምራኑ ጎሳ የነሐስ ጸናጽል የሚያንሿሹ የኢዮኤል ልጅ ሄማን፣ የእርሱ ዘመድ የሆነው የበራኪያ ልጅ አሳፍ፣ እንዲሁም ከመራሪ ጎሳ የቆሳይ ልጅ ኤታን ተመርጦ በከፍተኛ ድምፅ የሚደረደረውን በገና በመምታት የእርሱ ረዳቶች እንዲሆኑ ዘካርያስ ምናምንን መረጣቸው። በዝቅተኛ ድምፅ የሚደረድረውን በገና እንዲመቱ ማትያንን፣ ኤልፋንን ምናምን አደረገ። ቁጥር 22፣ ከናያ የሙዚቃ ችሎታ ስለነበረው ሌዋውያን መዘምራን መሪ ሆኖ ተመረጠ። በራኪያ፣ ኤልቃና፣ ኢዮሄ የቃል ኪዳን ታቦት ጠባቂዎች ሆነው ተመረጡ። ካህናቱ ሸባያ፣ ኢዮሳፍጥ፣ ናትናኤል፣ ኡሳማ፣ ዘካርያስ፣ በናያ በቃል ኪዳኑ ታቦት ፊት እየሄዱ እምቢልታ እንዲነፉ ተመረጡ። አለ የሚባለው ነገር መጣ። በገና መጣ። በትንሽ ድምፅ፣ በትልቅ ድምፅ፣ ጥሩምባ የያዘ ው እያለ የሚሄድ ከፊት ለፊት እንዲሄድ ተደረገ። ይሄንን አድርገው ይላል መጽሐፍ ቅዱስ ስድስት እርምጃ እንዲሄዱ መስዋዕት ያደርጉ ነበር። ስድስት የሰው ቁጥር ነው። የሰውን እርምጃ ከሄዱ በኋላ ደም ያስፈልጋቸው ነበር። አሁን ክብር ለጌታ ይሁን። ለአንዴና ለመጨረሻ ጊዜ በእያንዳንዱ የሰው እርምጃችን ላይ የፈሰሰ ደም አለ። ስለዚህ ታቦቱን ለመሸከም መብት አለ። ይሄ መስዋዕትን ኢየሱስ ክርስቶስ ተፈጸመ ብሎ አፍስሶታል። አሁን የምናርደው በሬ የለንም፣ የምናደርገው ነገር የለንም። ከዛ ይሄንን አደረገ ይላል የእግዚአብሔር ቃል ሲናገር። እግዚአብሔር ይባረክ። ዳዊት እየጨፈረ እየዘለለ ሁሉን እያደረገ ታቦቱን ካህናቶቹ ተሸክመው አመጡት። ካህናቶቹ ተሸክመው አመጡት። ካህናቶቹ ተሸክመው ስላመጡት እግዚአብሔር የተባረከ ይሁን። የዳዊት ቤት መባረክ ጀመረ። ዳዊት የህይወቱ priority ታቦቱን መመለስ ነው። ለብዙዎቻችን priority ያችን ምን እንደሆነ አላውቅም። ለአገልጋዮች priority ያችን ማገልገል ወይም የአገልግሎት ስኬት ከሆነ የተዋበ ፍጻሜ አይኖረንም። ለእናቶች priority ያችን ልጆች ከሆኑ የተዋበ ፍጻሜ አይኖረንም። እነሱ fail ሲያደርጉ ዓለማችን ሁሉ ይወድቅብናል። ለአባቶች የተዋበ ፍጻሜ ባለብዙ መኪና ባለብዙ ቤት መሆን ከሆነ ፍጻሜ አይባልም። የተዋበ ፍጻሜ አይኖረንም። የተዋበ ፍጻሜ የእግዚአብሔር ሕልውና በመካከላችን መኖሩ ነው።
አሜን። አሜን።
ዛሬ እግዚአብሔር ይሄንን ያደርጋል ብዬ አምናለሁ። ሁል ጊዜ ስለተባረከ ሰው እየሰሙ መኖር በቃኝ ነው። እኔ ራሴ በሱ ይመቸኛል ብለህ ባትሪ አልቆ ነው። Okay። እሺ፣ ሁል ጊዜ ስለተባረከ ሰው እያወሩ፣ እየሰሙ እያወሩ እንትን ላይ ስለተነሳው revival እየተባለ መኖር አሰልችቶኛል። በዚህ ዘመን የነበረው የአዙዛ Street revival፣ የነ ካትሪን ኩልማን ስራ፣ በነ ቦንኬ ላይ የተሰራው ስራ፣ በነ ከሌ ላይ የተሰራው ስራ እየተባለ መቁጠር ደክሞኛል። ኢትዮጵያ ያለው ቅባት እየተባለ መኖር ይደክማል። ለዚህ ነው ዳዊት ይሄ ክብር ከአሚናዳብ ማን ነው ከአቢዳራ ቤት ወጥቶ ከተማው ላይ መምጣት አለበት፣ የሚከፈለውን ዋጋ እንውሰድ ብሎ decide አደረገ። ያም decision አንድ ነበር፣ በታቦቱ ፊት መጨፈር፣ በታቦቱ ፊት መደነስ፣ በታቦቱ ፊት እያሸበሸቡ "You're the king, I'm not the king" እያሉ መምጣት። የሚገርማችሁ ዳዊት ሲናገር ቁጥር 27 ላይ ዳዊት ከጥሩ በፍታ የተሰራ መጎናጸፊያውን ኤፉዱን ለብሶ ነበር። እንዲሁም መዘምራኑ በሙሉ የመዘምራኑ መሪ ከናንያ የቃል ኪዳን ታቦት የተሸከሙ ሌዋውያን ከጥሩ በፍታ የተሰራ ልብስ ለብሰው ነበር። ዳዊት የንግስና ልብሱን አውጥቶ የካህን ልብስ ነው የለበሰው። አብሯቸው ነው የቆመው። I am part of you። በታቦቱ ፊት እኔም ካህን ነኝ፣ እለብሳለሁ። እየደነሰ እያሸበሸበ መጣ። ከዛ የሚገርማችሁ ከመጣ በኋላ ከደስታው የተነሳ ይሄ ጥፍጥፍ ዘቢብ፣ ቂጣ፣ ቤተሰቡን ሁሉ እሱ የተከተለውን ያመለከውን ሰው በሙሉ ባረከ። ደስ ይበላችሁ፣ ዛሬ የደስታ ቀን ነው፣ የእግዚአብሔር ታቦት ወደ ከተማው መጥቷል ብሎ በስኬት ነው ወደ ቤቱ የመጣው። ሁሉም ካስተናገደ በኋላ ወደ ቤቱ ገባ ይላል። ቤቱን ሊባርክ ዳዊት ገባ ይላል። ከዛ በኋላ መስኮት ላይ ቆማ ነበር ሚልኮል። ሚልኮል መስኮት ላይ ቆማ ነበር። ከዛ ልትቀበለው ወረደች ይላል ከመስኮቷ ላይ። ይኸውላችሁ ከውጭ ሆናችሁ ስታዩት አይገባም revival ውስጥ ካልሆናችሁ። የታቦት መመለስ ከውጭ አይገባም። ለምን ግን እንዲህ ያደርጋታል ነው የምትሉት? ውስጥ ስትሆን ግን ያንሳል ነው የምትሉት። በኢየሱስ ስም ማናችሁንም ከውጭ አላገኛችሁ። ስለዚህ ያደረገችው አንድ ነገር ነው። በቃ ቆመች። ከዛ መጣችና ንጉስ ዛሬ በጣም እጅግ በጣም ተከበረ አለችው። እንዴት ነው የተከበረው? እባካችሁ ዛሬ በነገስታት፣ ምክንያቱም መልበስ ያለበት የንጉሱን ልብስ ነው። አባቱ አንድ ቀንም ሲያመልክ አይታ ስለማታውቅ አይገባም። የእናንተ generation ግን እንዲህ አይሆንም። በጣም የሚገርመው ምን አልሻላት serious ነው። በታቦቱ ልትመጡበት አትችሉ። ለእግዚአብሔር በሚያደርገው ነገር ልትነኩት አትችሉ። Excuse me ድገሚው አለ። አይ ማለት እግርህን በእነዚህ ቆነጃጅት ፊት ስትከፍት እንዴት ተከበርክ? ስለ you know what፣ ከአባትሽ ቤት እኮ እኔን ነው የመረጠ። አባትሽ ሱፍ በሱፍ ለብሶ መች ተመረጠ? እሱን ንቆት አይደል እንዴ መረጠ ብሎ ትቷት ሄደና መለስ ብሎ ቆይ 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 አለ። ይሄ ነገር የማይመችሽ ከሆነ ህይወትሽ አደጋ ውስጥ ነው፣ ብትሄጂ ይሻልሻል። ምክንያቱም አሁን ከሆንኩለት በላይ፣ አሁን ከሆንኩለት በላይ this is my decision። ይሄ ካሳፈረሽ ገና ሌላ አመጣልሻለሁ። እንደዚህ አይነት determination ውስጥ ያሉ ክብር ተሸካሚ ናቸው። እግዚአብሔር ምስክሬ ነው። ታቦት እነሱ ጋር ያለው፣ presence እነሱ ጋር ያለው ማሻን ቴሌዴኔ ሞሶ። ስለዚህ አላት፣ ይሄ ነገር አሁን እያረኩት ያለው ነገር ካሳፈረሽ ፍጻሜሽ ጨለማ ነው፣ ብንፋታ ይሻላል። እኔ እንደሆነ አሁን ከሆንኩለት በላይ። የእውነቱን ይህንን ማለት የሚችል ሰው አለ? ካለ ይበላ።
አሜን አሜን።
አይመስልም። ድገሙት።
አሁን ከሆንኩለት በላይ እሆንለታለሁ።
ጌታ ይባረክ። ጌታ ይባረክ። ታቦቱን ወስዶ በጽዮን ተራራ ላይ አስቀመጠው። ይህን ተናግሬ እጨርሳለሁ። የሚገርማችሁ የጽዮን ተራራ ከተራሮች ሁሉ በላይ ትልቅ አይደለች፣ ግን ብዙ የተነገረላት ናት።
ማለት በውበቷ ተነግሮላት የምትጎበኝ አይደለችም። ማውንት ኤቨረስትን አታክልም። ኪሊማንጀሮን አታክልም። ለምንድን ነው ጽዮንን ባሰብን ጊዜ አለቀስን የሚባልላት? Why? ከሌላ ተራራ የተለየ ያደረጋት ምንድን ነው? መጽሐፍ ቅዱሳችሁን ማንበብ ትችላላችሁ። የሚገርማችሁ አንዳንዱን ጥቅስ እዚህ ላይ ጽፌዋለሁ። መዝሙረ ዳዊት ምዕራፍ 48 ቁጥር 2 ላይ እግዚአብሔር ቃል እንደዚህ ይላል፣ በሰሜን በኩል የምትገኘው በከፍታና በውበቷ የምትደነቀው የጽዮን ተራራ የታላቁ ንጉሥ ከተማ ነች። እርሷም በምድር ሁሉ ላይ ደስታን ታጎናጽፋለች። እንዴት ነው ተራራ ደስታ የሚያጎናጽፈው? ወይም ደግሞ በከፍተኛነቷና በውበቷ የምትደነቀው? አረ ከኪሊማንጃሮ አትበልጥም፣ አረ በፍጹም ከማውንት ኤቨረስት አትበልጥም፣ ግን ይነገርላታል። መዝሙር 52 ላይ ደግሞ እግዚአብሔር በውበቷና በውበቷ ፍጹም ከሆነችው ከጽዮን ከተማ የደመቀ ብርሃን ያበራል ይላል። በውበቷ ፍጹም ናት ይላል። ምንድን ነው ያስዋባት? የትኛው ውበቷ ነው? አጭር እኮ ናት። የሚገርማችሁ መዝሙር 87:2 ላይ ደግሞ እግዚአብሔር ከእስራኤል መኖሪያዎች ሁሉ ይልቅ የጽዮንን ደጆች ይወዳል ይላል። ለምን ብትሉ መጽሐፍ ቅዱስ ሲነግረን ኢሳያስ ምዕራፍ 60 ቁጥር 19 ላይ ደጆቿ ምስጋና ናቸው ይላል። ስለዚህ more ይወዳታል። ጽዮንን እግዚአብሔር በጣም ነው የሚወዳት። አንቺ የእግዚአብሔር ከተማ ሆይ አስደናቂ ነገሮች ስለ አንቺ ተነግረዋል። ለምን? እንዳውም ኢሳያስ 68:16 ላይ ሌሎች ተራሮች ይቀኑብሻል። ረጅሙ ኪሊማንጀሮ ጽዮን ላይ ይቀናል። ረጅሙ ማውንት ኤቨረስት ምክንያቱም በረዘመ አይደል በተሸከመ ነው። ምንም significant ያልነበረችው ተራራ የሚዘመርላት ተራራ ሆነች። ውበቷ የሚነገርላት ተራራ ሆነች። ለምን? የመጣው presence ስለተቀመጠባት። ልንገራችሁ፣ መጨረሻ ላይ ኢዮኤል ላይ ሲተነብይ የእግዚአብሔር ቃል ኢሳያስ 2 ላይ እንደገና ሚክያስ ምዕራፍ 4 ላይ እግዚአብሔር ቃል ሲተነብይ በእግዚአብሔር ቤት መቅደስ በተራሮች ላይ ጸንታ ትኖራለች፣ ከሌሎች ተራሮች ሁሉ በልጣ ትታያለች፣ ከኮረብቶች ሁሉ እጅግ እጅግ ከፍ ትላለች፣ የብዙ መንግስታት ህዝቦች ወደ እርሷ ይመጣሉ ይላል። ስለ ጽዮን የተነገረ ትንቢት ነው። ይሄ ትንቢት ከየት መጣ? ተራራው ላይ መንፈሱ ስለተቀመጠ። ስለዚህ የጽዮንን ተራራ ከሌላ ተራራ ለየት ያደረጋት ምንም ነገር አልወረደባትም። ምንም special ነገር የለም። ዳዊት ግን ማደሪያውን ድንኳን ያስቀመጠው እሷ ላይ ስለሆነ እዚህ በ church ላይ ዳዊቶች ከተነሳችሁ presence ኡን ተሸክመን መምጣት ከቻለን ጽዮን ከፍ ትላለች። ጽዮን church ናት። አሕዛብ ወደ ጸዳልሽ ይመጣሉ፣ በሮችሽ ምስጋና ተብለው ይጻፋሉ። ሁል ጊዜ የምንፈልገው ጽዮን ላይ ታቦቱን ለማምጣት ሳይሆን ከጽዮን የሆነ ነገር ለመውሰድ ነው። ለዚህ ነው ብዙ ምዕመናን ምን ትሰጡኛላችሁ ነው እንጂ ምን ላምጣ ለዚህ church የሚል ልብ የላቸው። እጎበኛለሁ፣ ይደወልልኛል፣ እጠየቃለሁ፣ ታቦቱን አመጣዋለሁ፣ presence ኡን እዚህ አስቀምጠዋለሁ። By the way እያደግን ስንመጣ ነው እንጂ ይሄ ልብ የሚነሳብን። ልጆች እያለን ይሄ ልብ ይሄኛ ነበር። ምክንያቱም እያንዳንዱ አረ ነው እኔ ልጅ ሆኜ church ነው ያደግኩት፣ እግዚአብሔር ይመስገን። ዛሬም ደግሞ አሉ ተምችና ኮከብ የለበላብኝ እድሜ ነው። ምንም revival ስሰማ ይሄ revival church ኤ ላይ በተነሳ ብዬ ነበር። በቃ ላለሁበት church ላይ የማምጣት ልብ ነው ያለኝ እንጂ ከ church የምወስደውን ነገር አይደለም የምፈልግ የነበረው። I have to pay the price። ሰዎች እዚህ ላይ ተነስተው እሳት ሆኖ ማየት እያልኩኝ ነበር የማስበው። Because ሁል ጊዜ ሁል ጊዜ የጌታ presence ልዩነት ያመጣል። እሱን ደግሞ የሚሸከሙት ሰዎች ይፈልጋሉ። ስለዚህ መልእክቴ ይሄ ነው ባጭር። አቢዳራ ቤት እንደ ግለሰብ እንደተባረከ ቤታችሁ እንደ ግለሰብ መባረክ ካስፈለገ የ presence በጣም አስፈላጊ። አሜን። እንደ ዳዊት leader ሲሆን ዳዊት ሹመት ሲያገኝ ያለዚህ ታቦት አልሄድም ነው ያለው። ያለዚህ presence እዚህ position ላይ አልቀመጥም ነው ያለው። በእናንተ ፊት እላለሁ፣ እንደ leader፣ እንደ ቤተ ክርስቲያን መሪ ያለ ህልውናው እናንተንም ማገልገል አልፈልግም፣ ማገልገልም አልፈልግም። የኔ ድምቀት የኔ ችሎታ presence ኡ ነው። እሱን ለማምጣት የምችለውን አደርጋለሁ። ከፊት ለፊት ከፊት ለፊት እየሄዱ መደነስ ቢሆን አደርጋለሁ።
ማስተባበርም ከሆነ አስተባብር። አቢዳራ እንደ ድንገት ወድቆለት በ3 ወር ታሪኩ ተቀየረ። እንደ church ጽዮንን ተራራ ለየት ያደረጋት presence ነው ብያለሁ። እች church ለየት ማለት ካለባት እያንዳንዳችሁ ታቦት ተሸካሚ መሆን አለባችሁ። ታቦት ማለት ግን አራት እንጨት እንደዚህ ከዛ ውስጡ አስርቱ ትእዛዝ ያለበት መያዝ አይደለም። የጌታን presence መሸከም ነው።
አሜን።
የ presence ኡ ባለቤት ጥላ ቢስ ጴንጤ አትሁኑ።
አሜን።
አሜን። እግዚአብሔር ምስክሬ፣ እግራቸው በገባበት ሰው የሚለያይ መንፈስ ተሸክመው የሚሄዱ አሉ። የማይጣላ ባልና ሚስት እነሱ ሲገቡ የሚጣሉ ሰዎች አሉ። ተሸክመው የሚሄዱት የጠብ መንፈስ የሆኑ የኪሳራ መንፈስ ያለባቸው ጴንጤዎች አሉ። እነሱ እጃቸው እዛ ቢዝነስ ላይ ሲገባ የሚሞትባቸው ያለመሳካት ታሪክ ባለቤት የሆኑ ሰዎች አሉ። በኢየሱስ ስም ከእናንተ ላይ የሰበርኩት። Be a woman of presence.
አሜን።
Be a man of presence. በቃ የእናንተ ያላችሁበት church blessing ውስጥ ከእናንተ ግዴታ እኮ የሆነ የቤተ ክርስቲያን መስራች ቆርቋሪና ፈላጭ መሆን የለበትም። Presence ከተሸከማችሁ presence ኡ የበላይ ያደርጋል። ጽዮንን ውበቷ እንዲቀናበት ያደረገው ታቦቱ መጥቶ እሷ ላይ ስለተቀመጠ። እችን church ለየት ሊያደርጋት የሚችለው እዚህ ጋር የሚመጣ መብራት ምናምን፣ ከዚህ የበለጠ መብራት ፓርቲ ቤቶች አለ። የሚሸተት መዓዛ መካከላችን መረጨት መቻል አለበት። ይሄ ግን የሚመጣው ከአንድ ልብ ነው። As a nation እረፍት ከፈለጋችሁ እቺ ታቦት ለ40 ዓመት አገልግላለች። የዳዊት ድንኳን ለ40 ዓመት 24 ሰዓት worship ይደረግባል። 24 ሰዓት አንድ ቀን በጦርነት ተሸንፎ አያውቅም። አንድ ቀን ምርኮ ተወስዶበት አያውቅም። የሚገርማችሁ overthrown ም አልተደረገም። አስረክቦ ነው የሄደው። ያልሞከረበት የለም። የገዛ ልጁ ሊፈነቅለው ሞክሮ፣ አንደኛው አርጅቷል ብሎ መለከት አስነፍቶ ግን አልወደቀም። ከ presence ጋር የተጣበቀ ሰው በተነሳበት እንግዲህ የፈለገ ክፋት ይኸውላችሁ፣ የውጭ ሰው አይጎዳችሁ፣ የተጠጋ ሰው ነው more የሚጎዳ። ዳዊት ነው ልጁ ነው ሊገነጥለው የመጣው። ማነው? አቤ ማነው ስሙ? ቆንጆየው ሰውዬ። አዎ። ግን ምንም ሊያደርገው አልቻለም። Because presence ተሸከመ። የሆኑ ሰዎች ህይወት የሚያስቀና ሆኖ ሲቀየር ተራሮች ቀኑባት ጽዮን። ዛሬ እናንተ ትዳር ላይ መቀናት ይጀምራል። ፓስተርዬ፣ ፓስተርዬ፣ እንደው በእናትሽ ጸልይ፣ በቃ በቋፍ ነው እንዲያልሽ ጠቅለል በይ presence እኔ ያላንቺ ይላል ሰውዬው። እግዚአብሔር ምስክር። እንጣጥ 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 አለችበት። ምናልባት ይሄ ከባዱ መንፈስ ለቆሃል። መዋደዳችሁም ደግሞ ምንም በአንድ ብርጭቆ ውሃ እያፈላችሁም ቢሆን ደግሞ ያለ እግዚአብሔር አይሆንም። በእሱ አይጸናም። We need God. Overflow presence ያስፈልጋል። ይሄንን ለማምጣት ደግሞ መንገዱን ተናግሬያለሁ። የመጀመሪያው መጸለይ፣ ረሃብ፣ መጠማት። እኔ በኢየሱስ ስም ተራውኜ አላልፍም።
አሜን።
ይህን presence እሸከማለሁ።
አሜን።
እኔ እንኳን የማገልገል ጥሪ የለኝም። እኔ ለራሴ ብቻ ነው የምኖረው። በቃ አቢዳራ ለብቻው ኖሯል ከታቦት ጋር። 3 ወር የሚወራል፣ በ3 ወር ውስጥ የሚወራ ታሪክ create አድርጎለታል። እንደ መሪ ዳዊት ፈልጎታል። እንደ church ጽዮን ፈልገዋለች። አጭሯ ጽዮን ረጅም መሰለቻቸው። ረጃጅሞቹ ይቀኑባት ጀመር። ትንሿ church ዓለም ትመግባለች። ታቦቱ ግን በበሬ አይጎተትም። ታቦቱ ካህናት ይፈልጋል። እግዚአብሔር ሆይ I am here። ካሁን በኋላ የሚቀሰፍ አይኑር።
አሜን።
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 የሚቀሰፍ አይኑር። አላላግጥም በ presence፣ ነገር ግን ለሚመጣው ክብር የሚከፈለውን ሁሉ ዋጋ ለመክፈል ፈቃደኛ ነኝ የሚል ሰው ካለ ቁሙ፣ ከኔ ጋር አብረን እንጸልያለን። ማሻካላራላላ ትንሽ።
ደቂቃ፣ ትንሽ ደቂቃ ወስደን እንጸልያለን። ከዛ በፊት ግን ምናልባት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ካላችሁ ይህንን እድል መስጠት እፈልጋለሁ። Please ወደዚህ ኑና ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ጌታ ኢየሱስ ይወዳችኋል። እግዚአብሔር በዚህ አለ። እግዚአብሔርን መገኘት አሁን ወደ እግዚአብሔር ልጅነት ኑና ወደ ካህንነት ተቀየሩ። ከዛ ታቦቱን ወደ ቤታችሁ ይዛችሁት ግቡ። ኢየሱስ ወደ ቤታችሁ ይግባ። ሃሌሉያ። ዛሬ ለመጀመሪያ ጊዜ ወደዚህ የመጣችሁ፣ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች ካላችሁ please እጃችሁን አሳዩ። እጃችሁን አሳዩ። ለእናንተ መጸለይ እፈልጋለሁ። እግዚአብሔር ይመስገን። ወስናለሁ፣ የእግዚአብሔር ልጅ ለመሆን ፈቃደኛ ነኝ የሚለኝ ሰው አለ? እግዚአብሔር ይመስገን። እንግዲህ ከሌለ ግን አንድ ጸሎት እንጸልያለን። እግዚአብሔር ሆይ ለቤቴ ታስፈልገኛለህ። Presence እንደ ግለሰብ ለቤቴ ያስፈልገኛል። ጌታ ሆይ ያላንተ ምንም ማድረግ የማልችል ሰው ነኝ። ጌታ ሆይ ታስፈልገኛለህ። አቢዳራ ቤት የደረሰው እድል ለእኔም ይድረሰኝ። እንደ አጋጣሚ የሚሆን በዓላማ ወደ ቤቴ ግባ በሉት። እንደ ዳዊት ደግሞ do over አደረገ። ጌታ ይባረክ። አይገርማችሁ? እንደገና እንደገና መንገዱን ፈለገና ኦ በዚህ ምክንያት ነው ለካ ያልመጣው ወደ ቤት ያለ። ወደ ቤታችሁ እንዳይመጣ ያደረገው ነገር ምን እንደሆነ አላውቅም። ምክንያቱን ካገኛችሁት ጌታ ሆይ እንደገና አስተካክለዋለሁ፣ ብቻ ና ወደ ቤቴ በሉት። ብቻ ና ወደ ቤቴ በሉት። ጽዮንም ታስፈልገዋለች። ሃሌሉያ። ድንኳኑ ላይ ታስፈልጋለች የእግዚአብሔር presence። ማፓታ ሳታ ሻካታናንዴ ሌምባራ ሳንዳራ ሼምፖሎቮስታ ክራዲኔ ሞሻ ሬቫላዲኔ ሞሳ ፓታራላቫስታምፖ ክራላጂኔ ማጋ ማግሌሬዲና ሞሼ ፓራቫስታንቴሌዴኔ ሞሻ ፓ ራምባላስታ ግራዱና ማሻካ ፓራቫሳንዴሌዴኔ ሞሻ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደምታስፈልገን እንናገራለን። በየደረስንበት position ይዘንህ እንገባለን። በኬብሮን ቢሆን ታስፈልገናለህ። አልፈን ደግሞ እግዚአብሔር በጽዮን ላይ፣ በጽዮን ከተማ ላይ፣ በንጉሥ ዳዊት ከተማ ከተባለ ደግሞ ታስፈልገናለህ። ከተማን ብትሰጠን ታስፈልገናለህ። በምድረ በዳ ላይ ታስፈልገናለህ። ለጦርነት ታስፈልገናለህ። ለድል ታስፈልገናለህ። ለኑሮ ታስፈልገናለህ። ለአገልግሎት ታስፈልገናለህ። ለጽዮን ውበቷ አንተ ነህ፣ ድምቀቷ አንተ ነህ። በኢየሱስ ክርስቶስ ስም በጽዮን ላይ ታይ። ግነን ጌታ ሆይ፣ አሕዛብ ወደ ቤት ይመጡ ዘንድ አሁን በኢየሱስ ስም ወደዚህ ቦታ እናመጣሃለን። አሜን አሜን። አንድ ነገር እንድናደርግ እፈልጋለሁ። አይናችንን እንክፈት። ከዛ በኋላ እነዚህን ሁለት ነገር አድርገን እንጨርሳለን። የመጀመሪያውን መጀመሪያ አደርጋለሁ፣ ከዛ ሁለተኛውን አንዴ እናደርጋለን። ይኸውላችሁ ጽዮን ላይ presence ይመጣ ዘንድ ካህናቶቹ ግዴታ ታቦቱን ተሸክመው ማምጣት ፈቃደኝነት አለባቸው። ካህናቶቹ ማለት ግን ፓስተር ብርሃንና እኔ ብቻ አይደለም፣ ሁላችን church ላይ revival መነሳት ካለበት ሁላችንም መሎጊያውን ተሸክመን የእግዚአብሔር ታቦት የእግዚአብሔር ክብር ወደ ቤቱ እንዲመለስ መጽሐፍ ቅዱስ ሲናገር ካህናቶቹ ራሳቸውን ቀደሱ ታቦቱን ለመሸከም ይላል። ራሳቸውን ቀደሱ ማለት ለዩ ማለት ነው። በቃ ለዚህ presence ዋጋ ከፍላለሁ፣ ለዚህ presence የሚገባውን ነገር አደርጋለሁ አሉ ማለት ነው። እኔ በልቤ አንድ የሚቀደስ ነገር መጥቷል። ፈቃደኛ የሆነ ሰው ሁሉ ከኔ ጋር እንዲያደርገው እፈልጋለሁ። ያ ምንድን ነው? ቅዳሜ ቅዳሜ ጠዋት 7 ሰዓት ላይ፣ ጠዋት 7 ሰዓት፣ ልክ ነኝ አይደል? ጠዋት 1 ሰዓት ማለት 7 ሰዓት፣ ጠዋት 7 ሰዓት ላይ እዚህ church እንገናኛለን። እስከ 9 ሰዓት ለ2 ሰዓት ጌታ ሆይ we worship you, we adore you፣ በዚህ ቦታ እንድትመጣ እፈልጋለሁ። For 2 hours ታቦቱን ለመሸከም ፈቃደኛ የሆነ ከሚቀጥለው ቅዳሜ ጀምሮ ወደዚህ ቦታ እንዲመጣ ጸልይ። ልጆቹ ከአልጋ ሳይነሱ ትመለሳላችሁ። የታክሲ ስራ የምትሰሩ ሰዎች ገበያው ሳይመጣ ኑ እንንበርከክ። የተረፋችሁ ሰዓት ትልቅ ነው የሚሆንላችሁ። 2 hours። ቅዳሜ ቅዳሜ ተኝታችሁ የምታረፍዱ ሰዎች ኑና በ presence ውስጥ ተኙ። ልጆች ያላችሁ ሰዎች የቅዳሜ ቁርስ እስከሚደርስ ቤታችሁ ትመለሳላችሁ። For 2 hours let's come and pray። እኔ አደርገዋለሁ፣ እኔ አደርገዋለሁ። አብሮኝ የሚሰለፍ ካለ መምጣት ይችላል። ግዴታ አይደለም። እኔ ግን ዋጋ መክፈል እፈልጋለሁ። የሚገርማችሁ ታቦቱን ተሸክመው ያመጡት ሁሉ ድርሻ አላቸው። ታቦቱ ማለት for 2 hours ጌታ ሆይ we need you። አሜን። መነሳት አለበት። Revival መቀኛ ቦታ መሆን አለበት። ህዝቦች መጥተው የሚጽናኑበት፣ የሚደሰቱበት፣ አሕዛብ እየመጡ የሚያመልጡበት፣ እስረኞች የሚፈቱበት ቦታ መሆን አለበት። ያንን ለማድረግ ፈቃደኛ የሆነ እንዲያደርግ እፈልጋለሁ። ስለዚህ የአሁኑ ቅዳሜ ከፊታችን ያለፈው አልፏል። የፊታችን ቅዳሜ ግን 7 ሰዓት እዚህ ተገናኝተን ጠዋት 9 ላይ እንጨርስ። ምንም ሰዓት ብንሆን 9 ላይ ወጥቶ መሄድ ይቻላል። በእግዚአብሔር presence ውስጥ መተን ንጥፍ። ምንድን ነው ርዕሳችን አናውቀውም። ስለምንድን ነው የምንጸልየው? ምንም ብቻ ከእሱ ጋር intimate እናድርግ። Intimacy ይኖረናል። ነገ ትልቅ ስራ ይሰራል። ካህናት please፣ እናንተ ታቦቱን የምትሸከሙ በዝማሬ የምትመሩን ተዘጋጁ። የራሳችሁ time ይኖራችሁ፣ የራሳችሁ ጸሎት ጊዜ ይኖራችሁ፣ የራሳችሁ ጥናት ጊዜ ይኖራችሁ፣ የራሳችሁ ጊዜ ይኖራችሁ። ያኔ ነው ክብሩን ተሸክማችሁ የምታመጡትና ካህናቱ ሁሉ ሊጨክን ይገባል። ያኔ የእግዚአብሔርን ክብር እናያለን።
አሜን።
አሜን። ማንም ቁልፍ የሚከፍት እዚህ ጋር ከሌለ ግቢውን እየተንጎራደዳችሁ እየሰራችሁ ምንም ምክንያት የለም። መኪናችሁ ውስጥ ሆናችሁ ማራ ባራ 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 ሼሌሌሌ በሉ። ይሄን አካባቢ እንወርሰዋለን። ኃይለኛ የሚገርም ሌሎች ተራሮች የሚቀኑበት revival እዚህ ከተማ ላይ ይነሳል። ስለዚህ ለእኛ church ብቻ አንጸልይም፣ ከተማው ላይ ላሉ ቸርቾች በሙሉ እንጸልያለን። የእግዚአብሔር እሳት እንዲለኮስ ይሄንን እናደርጋለን። ሁለተኛ እምለምናችሁ የዳዊት ድንኳን የአምልኮ ድንኳን ነው። የአምልኮ ድንኳን ነው። የአምልኮ ድንኳን። Please ቤታችሁ ቢያንስ በቀን አንድ ጊዜ የምታመልኩበት ሰዓት ይኖራል። አሜን። አንድ ክፍል ዝግት አርጋችሁ ቴፕ ብልቅጥ አርጋችሁ speaker ከፍታችሁ ጌታ ሆይ I love you፣ በቃ this is my moment with you፣ ጌታ ሆይ I love፣ ጌታ ሆይ I love፣ ጌታ ሆይ I love የምትሉበት time ይኖራችሁ። እሱ ነው presence የሚያመጣው። ይኸውላችሁ ጌታ ይባረክ። ሁል ጊዜ ጥያቄ በጥያቄ የተሞላ ሰው ህብረት ማድረግ አይችልም። እኔ ምን ያን ጉዳይ እንዴት አድርገው እኔ ይሰለቸኛል ከዚህ አይነት ግን ምንም ሳናወራ አብረን ብንሆን እና ደግሞ ምን ነው ዘጋሽ ሳንባባል ስንለያይ ምንም አላወራንም፣ ግን ህብረት አድርገን ግዴታ እኮ ማውራት የለብንም። እግዚአብሔር presence በደረታችን ነጥፍ ብለን I'm with you ካለን ራሱ በቂ ነው። ስለዚህ ፓስተር እኔ ረጅም መጸለይ አልችልም፣ ረጅም በፊቱ መተኛ ከቻልሽ ነኝ። ህብረት እናደርግ። መጨረሻ please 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 church ብቻ ሳይሆን በየቦታው ማራባራባ እያላችሁ ለለለለ በሉ። በቃ presence ኡን እውቅና ስጡት። ያን ጊዜ ከፍ ወዳለ ህይወት ትሄዳላችሁ። እንጸልያለን። ማባራሳ ታሻ ካላዳና ማስያ ማግሌራ ሞንዶ ሶቶሻ። ይኸው የጨከነ ትውልድ ተነሳለ። ያላንተ ምንም ማድረግ እንደማይችል የሚያውቅ ትውልድ ተነሳለ። አንተ ካልመጣ ህይወቱ ትርጉም እንደሌለው የሚያውቅ ትውልድ ተነሳለ። እግዚአብሔር ሆይ ማባሳ ካሻን ታራባሲያ አንተ ና የሚል ትውልድ ተነሳለ። ሜፖሮቮሳ ካሻን ታላባሲያ ጽዮንን ለየት ታደርጋት ዘንድ በኢየሱስ ክርስቶስም እያንዳንዱ የህይወታችንን ክፍል በክብር ትሞላው ዘንድ የእረኝነት አምላክ ብቻ ሳትሆን፣ የበታችነት አምላክ ብቻ ሳትሆን፣ የህይወታችንን ፍጻሜ ጌታ እንደሆንክ ይታይ ዘንድ በኢየሱስ ክርስቶስም በፊት የሚወድቅ ትውልድ ተነሳ። ይምጣ ክብርህ። በመንገድህ እንፈልግሃለን ጌታ ሆይ። ተጣጥበን ለብሰን መተን እሑድ ብቻ ጌታ ሆይ ክብርህን ግለጥ ብቻ ብለን እዚህ አይደለም የምንጮኸው፣ ዋጋ እንከፍልልሃለን። ማራሳ ካታና ሻካ ፓራ ባላዳና ማስያ ሜበረዲና ማሻ ካሎሮቦሮቦሳ ካቲነ ሞንቻ ራባባባባባ ሸካላራላባሲያ ካላራና ማስያ። እግዚአብሔር ይህንን ሁሉ ስለምታደርግ አመሰግናለሁ። በኢየሱስ ስም አሜን። ሁላችን ቆመን ከፓስተር ጋር ጸልየን እንጨርሳለን። እግዚአብሔር ይባረክ። ይኸውላችሁ በ teleconference መጸለይ እንደሚቻል ሳላቅ ቀርቼ አይደለም። ዋጋ እንክፈል፣ ነዳጅ እናውጣ። አሜን። ከዛ ጸባያችን አሪፍ ከሆነ ደግሞ ጠዋት 6 o'clock እንዲጀምር እናደርገዋለን። 6 እንጀምራለን። 6 ላይ መምጣት የሚችል ሰው እስቲ 7 ላይ የሚችል እጅ ወደ ላይ በደንብ የሚበልጠውን ቁጥር እንዳደርግ። 6 ብናደርገው ደግሞ more የሚችል 6። Okay፣ ለደካሞቻችሁ ብለን 7 አድርገናል። 6 ብትችሉ ግን 8 እንለቃቸዋለን። ከዛ በኋላ የምትሰሩትን ስራ ትሰራላችሁ። 7 ላይ እዚህ እንገናኛለን። የጌታን ፊት እንፈልጋለን። ተባረኩ።
ሃሌሉያ፣ ሃሌሉያ። እጆቻችን ከፍ አድርገን እግዚአብሔርን አመስግነን እንጨርሳለን። ሃሌሉያ። የአስቴርን መዝሙር አንድ ጊዜ ዘምረን እንሄዳለን። ኪቦርዲስት አንድ ጊዜ ናልኝና ሃሌሉያ፣ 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 ሃሌሉያ። አንድ ጊዜ ብቻ ዘምረን እንለያየን። አብድዩ አንድ ማይክ ያዝልኝና የአስቴር መዝሙር ሃሌሉያ። አዎ፣ እኔ የምፈልገው አንተን ነው የሚለውን ነገር ዘምረን እንጨርሳለን። ክብር ለእግዚአብሔር ይሁን። ከፍ ይበል እጆቻችሁ። ሃሌሉያ፣ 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 ሃሌሉያ። ዛሬ የገባው ሰው አለ? የጽዮን ተራራ የገባው ሰው አለ? የእግዚአብሔር ሕልውና፣ አሜን። አጭር ነች ግን ክብር አለባት። ስሟ ይታወቃል። በከተማዎች መካከል ተጠሪ እሷ ነች። ዳዊት ያደረገው ትልቅና ዋነኛው ነገር የእግዚአብሔርን ሕልውና ወደ እሱ ማምጣት ነው። ዋጋ ክፈሉ ተባለ። ተግባራዊ እርምጃ ደግሞ በቤታችሁ በጓዳችሁ እግዚአብሔር አንተ ታስፈልገኛለህ፣ ከአንተ ሌላ ምንም የምፈልገው ነገር። ሃሌሉያ። የሚገርማችሁ የእግዚአብሔር መንፈስ የእግዚአብሔር ታቦት እዛ ላይ ከመገኘቱ በፊት ኖርማል እንደ ሌሎቹ እንደ ተራራ ነች። እሱ ግን ከመጣ በኋላ ኖርማል መሆን አልቻለችም። በኢየሱስ ስም ኖርማል መሆን አትችሉም። እስቲ ከፍ ይበል እጆቻችሁ። አሜን። ተባበሩ። በቃ ገና ፕሮግራሙ ሳይጀመር። ሃሌሉያ፣ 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 ሃሌሉያ። ትንሽ ዋጋ ክፈሉ ዛሬ ትንሽ። ሃሌሉያ። ሃራባ ሀሳዳጃ አማላዲያ ካታላፋሲያ ፓያካ። ከሌላ ስራዎቻችን ለየት አድርገን ላንተ ስራ እግዚአብሔር እንሰጣለን። ከሌላ ነገር ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሜላዲካ ሶዶጀኒ ብራኒያ ማይ። ከፍ ይበል እጆቻችሁ፣ ልቦቻችሁ ይነሳሳልኝና እንዴ።
አንተ ነው፣ አንተ ነው፣ አንተ ነው። ሌላው ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው፣ እኔ የምፈልገው አንተ ነው፣ አንተ ነው፣ አንተ ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላው በሙሉ ቀሪ ነው። ሁሌ ምናፍቀው አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርክም። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ተመችቶኝ ነው አባትነት ዘላለም በላይ ክበርብኝ። ተመችቶኝ ነው መገኘትህ ዘላለም በላይ ኑርልኝ የምልህ። ተመችቶኝ ነው አምላክነት ዘላለም በላይ ክበርብኝ ምልህ። አዛኝ ባትሆን፣ ፍቅር ባትሆን፣ አምላክ ባትሆን፣ አባቴ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈጥነህ ባትምረኝ፣ ክንድህ ባይደግፈኝ፣ በፍቅር ባትይዘኝ፣ ፍቅር ባይደግፈኝ፣ ፍቅር ባይደግፈኝ፣ ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። ምን ይሆን ነበር ዕጣዬ? ስለ ምሕረትህ ተመስገን ጌታዬ።
እሺ፣ እግዚአብሔር ይባረክ። የመጨረሻ ጸሎት ልጸልይ ነው። አሜን። ዛሬ የወሩ መጀመሪያ ሳምንት ነውና የጌታ እራት አለን የተዘጋጀ። ዳዊት ከስድስት እርምጃ በኋላ መስዋዕትነት ይሰዋ ነበር። ኢየሱስ የኛ መስዋዕትነት ወደ ህልውናው እንድንገባ፣ አሜን፣ እንዳንቀሰፍ፣ እንዳንሞት ኢየሱስ ስለኛ ደሙን አፍስሶልናል። እነሱ በብሉይ ኪዳን እድለኛ አልነበሩም። በበሬ በመስዋዕት ነበረ። የኛ ደግሞ ኢየሱስ ነው። ሃሌሉያ። ስለዚህ ማሚ ወደዚህ ትመጣለች። ክብር ለእግዚአብሔር ይሁን። ይህ የጌታ እራትን ስትወስዱ በማንኛውም መንገድ የጌታ እራትን እንዳትወስዱ የሚያደርግ የኃጢአት ጉልበት ሁሉ ከላያችሁ ላይ ይሰበራል። እስኪ ከፍ አድርጉት እጆቻችሁን፣ እንጸልይ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻልና ማንኛውም መተላለፍ በ presence ውስጥ እንዳንሆን የሚያደርገን ኃጢአት ሁሉ የተሰወረ ይሁን፣ ይደምሰስ በዚህ ሰዓት። እግዚአብሔር ከፀጉር እስከ እግር ጥፍር ድረስ በአንተ ቤት ውስጥ የተደረገ ኃጢአት የተሰረየ እንዲሆን እጸልያለሁ። እግዚአብሔር ሆይ ደግሞ ባርካለሁ። ይህ ስለኛ የተቆረሰ የክርስቶስ ኢየሱስ ሥጋ እንደሆነ፣ ይህ ደግሞ ስለኛ የፈሰሰ የክርስቶስ ደም እንደሆነ አውጃለሁ። በጸሎትና በእግዚአብሔር ቃል የተቀደሰ ይሆናል ተብሎ እንደተጻፈ አንስቶ እንካችሁ፣ ይህ ስለ እኔ ለእናንተ የሚፈስ የእኔ ደም ነው፣ ይህ ስለ እናንተ የሚቆረስ ሥጋዬ ነው፣ ብሉ። ይህንን በበላችሁ ጊዜ ሞቴን ትናገራላችሁ፣ መስዋዕትነቴን ትናገራላችሁ፣ እኔ ዋጋ እንደከፈልኩላችሁ ትናገራላችሁ እንደተባለ በማስተዋል ይህንን የጌታ እራት እንወስዳለን። አቅምም ይሆነናል፣ ኃይልም ይሆነናል፣ ብርታትም ይሆነናል። እናመሰግንሃለን እግዚአብሔር ሆይ፣ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ሃሌሉያ። አንድ ሰው ያዙና ጸልዩለት። እግዚአብሔር የተባረከ። አንድ ሰው ይዛችሁ ጸልዩለት። ክብር ለእግዚአብሔር ይሁን። ለአንድ ሰው ያዙና ጸልዩለት። እግዚአብሔር ሆይ ወደ ህልውና የሚገባበት ዘመን ይሁንለት። ይህ ሰው ከዚህ የጌታ እራት የተነሳ በሕይወት ወደ አዲስ እርምጃ ይራመድ። ሃሌሉያ። በደል ኃጢአታችንን ይቅር በለን፣ መተላለፋችንን ሁሉ ይቅር በለን። ዳዊት እየሰዋ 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 ከዚህ አውራ ባፈሻታንያ በዚህ ነው የምጨርሰው ዛሬ። ክብር ለእግዚአብሔር። በዚህ ጨርሳለሁ። ጌታ ሆይ አመሰግንሃለሁ። ከፊት ያላችሁ ጀምራችሁ እየመጣችሁ ጌታ እራት እንድትወስዱ በእግዚአብሔር ፍቅር እጠይቃለሁ። ክብር ለእግዚአብሔር ይሁን። ፓስተር ሜርሲ ጀምራችሁ ከሷ ኋላ ያላችሁ እየመጣችሁ ጌታ እራታችሁን እየወሰዳችሁ ወስዳችሁ አብረን ደግሞ እንወስደዋለን። ክብር ለእግዚአብሔር ይሁን።
ከልቤ ሽቼ ራስን አልሰወርክም።
እንሰጣለን። ክብር ለእግዚአብሔር ይሁን።
ፈልጌ አላጣሁህም።
በደስታ፣ በደስታ፣ በደስታ። ሃሌሉያ። በሕይወታችሁ ያለ የትኛውም አይነት ነውር፣ ክፋት እንደ ካህን እጸልያለሁ፣ እማልዳለሁ። የጌታን እራት እንዳትወስዱ የሚያደርግ የትኛውም ነገር አሁን ሻወር እንወስዳለን። የእጅ ሳሙና ያጸዳል። የእጅ ሳሙና ያጸዳል። የኢየሱስ ደም ደግሞ ከማጽዳት በላይ ያጸዳል። ከማጽዳት በላይ ያጸዳል። ጤናን ያጸዳል። ሕይወትን ያጸዳል። ቆሻሻን ያጸዳል። ክፋትን ያጸዳል። ሃሌሉያ።
ነፍሴ ተጠምታ አገኘች፣ አገኘች።
ከደሙ በኋላ መንፈስ ነው የሚመጣው። ኢየሱስ ከሞተ በኋላ መንፈስ ቅዱስ ነው የወረደባቸው። የኢየሱስ ሞት ቀጥሎ ያመጣው የእግዚአብሔርን መንፈስ ነው። ሁሌ ደም ካለ ቀጥሎ
የማልረባም ብሆን አምላኬ የማላውቅ ደሙን ለእኔ አፍስሶ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ
ስለ እናንተ የተቆረሰ የክርስቶስ ኢየሱስ ስጋ ነው። በዚህ ሰዓት ስጋውን ባርኬያለሁኝ። በኢየሱስ ስም ይህንን በበላችሁ ጊዜ አቅምን ትቀበላላችሁ። ስለ እናንተ የሚቆረስ ነው፣ ብሉት አላቸው። ዓይናቸውን ተከፈተ ይላል። አይገርም? ሃሌሉያ። ባረኩኝ እንደ እግዚአብሔር ቃል በኢየሱስ ክርስቶስ ስም ይገባችኋል። ክርስቶስ ስለ እናንተ ሞቷል። በክርስቶስ ሞት ትንሣኤ አግኝታችኋል፣ ጸድቃችኋልና በኢየሱስ ስም ይህ የጌታ እራት በሕይወታችሁ ለውጥ ያመጣል። ውሰዱት። ይህ ስለ እናንተ የተቆረሰ የክርስቶስ ኢየሱስ ስጋ ነው። አሜን። ቀጥለን ደግሞ የክርስቶስ ኢየሱስ ደም እንወስዳለን። እንካችሁ፣ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው አለ። ሃሌሉያ። በደም ውስጥ ደግሞ ሕይወት አለ። ሃሌሉያ። እግዚአብሔር ሆይ በባረክነው ጊዜ ይህ የበረከት ጽዋ ነው አለ። ዲያብሎስ ጋር እንድትካፈሉ የዲያብሎስን ጽዋ እንድትወስዱ አልፈልግም አላቸው። ግን የምንባርከው የበረከት ጽዋ አላቸው። ሃሌሉያ። የምንባርከው የበረከት ጽዋ ከባረከው በኋላ የበረከት ጽዋ በኢየሱስ ስም ከዚህ በረከት ጽዋ ጋር ተካፈሉ። ዳዊት በስድስት እርምጃ ትንሽ ነገር ያደርግ ነበረ፣ ወደ ሕልውናው ይገባ ነበረ። የክርስቶስ ደም ወደ ሕልውና ያስገባናል። እግዚአብሔር ሆይ ለ strength፣ ለኃይል፣ ለብቃት ካንተ የሆነ ነገር ዛሬ እንደ ስርዓት ሳይሆን እንደ ሕይወት ተካፈልን። እንካችሁ፣ ይህ ስለ እናንተ የፈሰሰ የክርስቶስ ደም ነው፣ ውሰዱት። ሃሌሉያ። ደሙን ለእኔ አፍስሶ
አዳነኝ፣ ደሙን ለእኔ አፍስሶ አዳነኝ። የማልረባ ስሆን አምላኬ የማላውቅ ደሙን ለእኔ አፍስሶ
ኢየሱስ ያድናል።
ነበርኩኝ ሊያወጣኝ ሲመጣ፣ ግን እሱ ነገረ ነፃ እንደምወጣ፣ ከዛም አነሳና ክብሩን አቀዳጀ፣ ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ
Power አለ፣ ኃይል አለ፣ የሆነ ክብር አለ።
አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማልረባ ስሆን አምላኬን የማላውቅ ደሙን ለእኔ አፍስሶ አዳነኝ።
ምን እንደገባኝ ታውቃላችሁ? ሰው የሚደምቀው በልብስ አይደለም። ተራራ የሚዋበው በወጣበት ምን ነበር የሚባለው? ዛፍና ሳር አይደለም። ውበታችን፣ ግርማችን የእግዚአብሔር ሕልውና ነው። ሃሌሉያ። ጌታ specifically ተናግሯል። ባልሽ የሚያስቸግርሽ ከሆነ ያጣው ነገር አለ። ሚስት የምታስቸግር ከሆነ ያጣው ነገር አለ። ህልውናው ሞገስ ነው። ህልውናው ክብር ነው። ህልውናው መፈራት ነው። ህልውናው ኃይል ነው። ዳዊት ዋጋ ከፍላለሁ አለ። ሳኦል ግን ምንም አይነት መስዋዕትነት አለ። አጠገቡ ያለውን የእግዚአብሔርን ታቦት ረሳ። የራሱ ክብር ነበር የሚፈልገው። Now is the time to seek the presence of God. Then we will be different. Then we'll preach. Amen. Then ኤዶምያስ ይመጣል። መጥተው ለእግዚአብሔር ክብር ይንበረከካሉ። We need most በቃ የእግዚአብሔርን ህልውና ክብር። ኢየሱስ ጌታ።
ጌታ ይባረክ። እግዚአብሔር ዓይኔን ከፍቶልኝ የማየው የነበረው ነገር ምንድን ነው? በቃ ዋጋ የሚከፍሉ ሰዎች ከመነሳታቸው የተነሳ በጣም የሚገርሙ ትውልዶች እንዲህ እንዲህ ሲፈለፈሉ ነው ያየሁት። መፈልፈል አይገልጠውም፣ ግን በጣም የሚገርም ግርማ፣ የሚገርም ኃይል። እግዚአብሔር ምስክሬ ነው። በመካከላችን ችግረኛ በሽተኛ ሁሉ አይኖርም። የሳቀ ፊት ነው የማየው። እንቅልፍ የሌለው ፊት ነው የማየው። እግዚአብሔር በጣም ያረካው ትውልድ ነው የማየው። እንደሱ አይነት መዓት ሰው ነው የማየው። ይሄ ሊሆን ዝግጁ ነው። በቃ ይሄ ሊሆን ዝግጁ ነው፣ ግን ዋጋ አለ። አሜን። እንዲሁ አይመጣም። ለደህንነታችን እሱ ዋጋ ከፈለልን። ለሚመጣው ክብር ግን እኛ ዋጋ መክፈል ደግሞ ዋጋው ርካሽ ማምለክ ከእሱ ጋር ህብረት ማለት፣ ማምለክ ከእሱ ጋር ህብረት ማለት። በኢየሱስ ክርስቶስ ስም ከህልውና የተነሳ አሁን ሞገስን ተቀብለናል።
አሜን፣ አሜን፣ አሜን።
ልፋትን የሚሰብር ህልውናውን እኛ ላይ ይወርዳል። ልፋት፣ ልፋት፣ ልፋት። የሰው ህይወት በልፋቱ ልክ አይደለም። በኢየሱስ ስም በህልውና ውስጥ ያለ prosperity መለማመድ እንጀምራለን።
ሃሌሉያ ኢየሱስ።
Wow.
ሃሌሉያ።
I don't know እናንተ ምን አይነት cloud እያያችሁ እንዳለ አላውቅም። እኔ ግን የማየው ደመና በጣም ከባድ ነው። ቤቱን የሚገርም የእግዚአብሔር ደመና ሞልቶታል።
ይስጠን ሕይወቴ
እኔ ብቻ የማየው ከሆነ አላውቅም፣ ግን የሚገርም ደመና እያየሁ ነው። ሌሎቻችሁ እያያችሁ ከሆነ አላውቅም። እኔ ግን የሚገርም ደመና እያየሁ ነው። ማምባሳንታ ቤቱን የሞላው ደመና አለ። ቤቱን የሞላው ደመና አለ። ሃሌሉያ! ቤቱን የሞላው ደመና አለ። ህይወታችንን ሊያስውብ የመጣ ደመና አለ። ማካንሳሻ ለተዋበ ፍጻሜ የመጣ ደመና አለ። ሜምቦራ ባራጃና ማካታሳታሻ ታላባሲያ ማካካካሳን ተለደለሞሻ። አሁን በኢየሱስ ስም በዚህ ሰዓት አእምሯችሁ የተከፈተ ሰዎች አላችሁ። አእምሯችሁ የተከፈተ ሰዎች አላችሁ። እግዚአብሔር ጤንነታችሁን አይደለም በቃ ዘመናችሁን በሙሉ ያለመልም ዘንድ በህልውና የሞላችሁ ሰዎች አላችሁ። ማካቶ ፓራባሳታ ሻባባባባባንታ ከልፋት ህይወት ወጣችሁ፣ ከድካም ህይወት ወጣችሁ። አሁን በኢየሱስ ስም በ presence ውስጥ ያለ፣ በ presence ውስጥ ያለ ልምላሜ ውስጥ ሜካዶኖ ሻካታ ረዲኔሞሳንታ ለባሻ ሪካቶኖሞሲያንታ ሬባላላባሲያ በኢየሱስ ስም አለቱ ምንጭ አፈልቅላችኋል። ጌታ ይባረክ። እግዚአብሔር ይህንን ቃል ሰጠኝ። የወጣሁት ለዚህ ነው። I don't know፣ ሊይዘው ስላልፈለግኩ ነው። ጌታ ይባረክ። ቃላችሁን ልስጣችሁ። ኢዮብ ምዕራፍ 29 የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር ይጠብቀኝ እንደነበረው ጊዜ እንደ ፊተኛው ወራት ምነው በሆነ አለ ኢዮብ። ግን ለእኛ የአሁኑ ጊዜያችን ነው። አሜን።
አሜን።
እግዚአብሔር ስለሚጠብቀን እንደዚህኛው ወራት ምነው በሆነ ይልና በራሴ ላይ መብራቱ በበራ ነበር ይላል። እኔ በጨለማውን አልፌ በብርሃኑ ሄድኩ አለ። በሙሉ ሰውነቴ እንደነበርኩ ጊዜ እግዚአብሔር ድንኳኔን በጋረደ ጊዜ አለ። ይሄ አልፎበት ነው። እኛ ግን ግርዶሽ ውስጥ ነው የምንሆነው። እግዚአብሔር ድንኳኔን በጋረደ ጊዜ ሁሉን የሚችል አምላክ ከኔ ጋር ገና ሳለ ልጆቼ በዙሪያዬ ሳሉ መንገዴ በቅቤ ይታጠብ ነበር አለ። ዛሬ እድል ፈንታችሁ ይሄ ነው። እግዚአብሔር ከእናንተ ጋር ስለሆነ እግዚአብሔር የሚለኝ ይሄንን ነው። መንገዳችሁ በቅቤ ይታጠባል። ድንጋዩ የዘይት ፈሳሽ ያፈስልኝ ነበር አለ። ድንጋይ የሆናችሁ ስራችሁ እግዚአብሔር የዘይት ፈሳሽ እንዲያፈስ ያደርገዋል።
እርሷም ለበሰችኝ። ፍርዴ እንደ መጎናጸፊያ እንደ ኩፋር ነበር። ለዕውር ዓይን፣ ለአንካሳ እግር፣ ለድሃው አባት ነበርኩኝ። ሃሌሉያ። እሱ ነበርኩ አለኝ። እኛ ግን ካሁን በኋላ ከ presence ኡ የተነሳ ወደዚህ ማንነት ነው የምንመጣው። ድንጋዩ ዘይት ያፈልቅልናል። መንገዳችን በቅቤ ይታጠባል። ወደ ከተማ በመጣን ጊዜ፣ በአደባባይ በተቀመጥን ጊዜ ጎበዛዝት እኛን አይተው ይሸሸጋሉ። ሽማግሌዎች ተነስተው መቆም ይጀምራሉ። አለቆች ከመናገር ዝም ይላሉ። እጃቸውን በአፋቸው ላይ ይጭናሉ። የታላላቆች ድምፅ አረመመ፣ ምላሳቸው በትናጋቸው፣ የሰማችኝ ጆሮ አሞገሰችኝ ይላል። ሃሌሉያ። ይሄ የእግዚአብሔር ሕልውና በሕይወታችን ላይ የሚያመጣው ነገር ነው። አሜን።
የኔ እርካታ ያንተ ክብር ነው። ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በሕልውና፣ ይስጠም ሕይወቴ በሕልውና። ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ላይ ላዩ መሄድ ይቅርብኝና ይስጠም ሕይወቴ በሕልውና፣ ይስጠም ሕይወቴ በሕልውና።
አሜን። ክብር ለእግዚአብሔር ይሁን። ከሰዓት አንጻር በዚህ መጨረስ አለብን። እግዚአብሔር ይባርካችሁ። አንድ ነገር ብቻ ተናግሬ እንጨርሳለን። ይሄ ማሳሰቢያም ነው፣ ጥሩ life ኣችሁ ነው። ከተወሰነ ጊዜ በፊት ሁለት መንፈሳዊ ልጆቻችን እዚህ ያሉ መጡና መንፈሳዊ ሕይወታችን እንዲያድግ፣ ከእግዚአብሔር ጋር ያለን relationship እንዲጨምር፣ ጸጋ እንዲበዛልን ምን እናድርግ ሲሉ ከሌሊት እየተነሳችሁ ጸልዩ ተባለ። ሌሊት በቃ 6 o'clock ምናምን፣ 5 እንደዚህ ተነሱና ጸልዩ ተባለ። ይሄ ነገር ከተነገራቸው ምናልባት 4 ወር፣ 5 ወር እንደዚህ ይሆናል። ከዛ ጊዜ ጀምሮ ያንን ሌሊት ሌሊት እየተነሱ መጸለያቸው ቀጠሉ እና ህይወታቸው ላይ የሚታይ ለውጥ መጣ። የሚታይ የእግዚአብሔር presence በእነሱ ህይወት ላይ፣ አገልግሎታቸው ላይ፣ አሜን። ስታዩዋቸው ራሱ ላያቸው ላይ ለውጥ መምጣት ጀመረ። መድረክ ላይ ቢቆሙ፣ ቢያገለግሉ፣ ሲወጡ ሲገቡ ራሱ ትህትናቸው፣ ፍቅራቸው የሚያስታውቁ። ምክንያቱም የጠየቁት ነገር ምንድን ነው? More እግዚአብሔር እንዴት እናገኘው? More እግዚአብሔርን የምታገኙት ከእሱ ጋር fellowship፣ relationship ስታደርጉ። አሁንም እግዚአብሔር በጉባኤ ደግሞ የሚነግረን፣ እንደ ግለሰብ የሚያወራ፣ just ልክ አሁን መጨረሻ ላይ እንደተነበበልን ቃል እግዚአብሔር በቤቴ ያድራል። ኢዮብ 29ን አንብቡት። ከኔ ጋር በነበረ ጊዜ፣ በቤቱ ብርሃን በበራ ጊዜ ከኔ ጋር ነበር እንዳለ፣ የህይወታችንም የእኛም ለውጥ እሱ ከልጅነታችን 15፣ 16፣ 20 እድሜያችን በነበረ ጊዜ እየገባን ከእግዚአብሔር ጋር fellowship ማድረግ፣ ያ ህይወትን ይለውጣል። ስለዚህ ከዚህ በላይ እንድንይዛችሁ ሰዓቱን መውሰድ አልፈልግም። በዚሁ ጨርሳለሁ። ከፍ ይበል እጆቻችሁ። አንድ ጊዜ በእግዚአብሔር ፍቅር እለምናችኋለሁ። ጌታ ሆይ፣ I dedicate my life በሉት። በቃ ከአሁን በኋላ ከአንተ ጋር ለመሆን፣ ሌሊት ለመነሳት፣ አሜን። ጠዋት ልፈልግ፣ መኪና ውስጥ ልፈልግ፣ ዘመኔን በሙሉ ልፈልግ ከአንተ ጋር። I just want to have relationship with you። ቅድም ሲነገረን ነበረ። አግብቶ የራስ ፍሪጅ ከፋፍሎ መቀመጥ ይቻላል። የራስ ልብስ ማጠብ የራስ፣ ግን መቀላቀል፣ እግዚአብሔር በእኛ እያደረ ከእሱ ጋር ግን እኛ አለማደር በጣም ከባድ spirit ነው። እና እግዚአብሔር ሆይ በኢየሱስ ስም መንፈስ ይብዛልን። ስለተናገርከን፣ ስለነገርከን ጸጋ፣ ስለሰጠን መንፈስ ሁሉ ተባረክ። ባለፈው ሳምንት by the way እዚህ ፕሮግራም ጨርሰን ሰዎች መኪና እንኳን መንዳት አቅቷቸው ነበር ከነበረው ክብር የተነሳ። ዛሬም ያንን መንፈስ እግዚአብሔር እየመጣ ሰዎች በከፍተኛ የደስታ መንፈስ እየተሞሉ ነው። የለቅሶ መንፈስ፣ በቃ በመንፈስ ቅዱስ ሆነው በቃ የንስሐ መንፈስ፣ ብዙ ነገር በቃ ባከንን። እግዚአብሔር የሚለን ምንድን ነው? አትባክኑ። Just get my presence ነው የሚለው። ሁሌ ነው የምነግራችሁ። ጠዋቴ ሲወሰድብኝ ደስ አይለኝም። Morning ከእግዚአብሔር ጋር በ devotion፣ በማንበብ፣ በመጸለይ ከእግዚአብሔር ጋር fellowship ስታደርጉ ፊታችሁ ያበራል። የምትናገሩት impact አለው። የምታደርጉት በሙሉ power አለው።
ለዚህ ነው ፈረንጆች ሲናገሩ "Face God before you face the world" ይላሉ። መጀመሪያ እግዚአብሔርን እይ ዓለምን ከማየት በፊት ማለት ነው። ከአንተ ጋር የምንሆንበት ጸጋ ይብዛልን። ስለሰጠን ጊዜና ሰዓት ተባረክ። እንደዚህ አይነት ሰዓት ማንያዝበት፣ በህልውና ውስጥ ዘላለም የምንኖርበት ጊዜ ቅርብ ስለሆነ ስምህ ይባረክ። ክብርና ምስጋና ለአንተ ይሁን በኢየሱስ ስም። አቤቱ መባረክን ባርከህናል፣ ዳርቻችንን አስፍተህልናል። እጅህ በእኛ ላይ ነው፣ እንዳያሳዝነን ከክፉ ሁሉ ጠብቀን። አሜን። እግዚአብሔር ከእናንተ ጋር።